ሰላም እንዴት ናችሁ? ውድ የቻናል ቤተሰቦች ሁሉ ሰላም፣ የሰላም ፈጣሪ ሰላሙን በያላችሁበት ያብዛላችሁ። ፍቃዱ ተገኘ ነኝ። ቻናሉ ደግሞ የሰው ዓለም። ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብነታችንን እናጠናክር። ቪዲዮን ደግሞ like በማድረግ ብትጀምሩ ለበርካቶች እንዲደርስ ለማድረግ ይረዳናልና like ይደረግ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ውጥንቅጥ የተሰኘ እጅግ አስገራሚና ለማመን የሚከብድ በእውነተኛ ታሪክ ላይ የተመሰረተ ታሪክ ሲሆን የታሪኩ ጸሐፊ ደግሞ አዶናይ ንጉሴ ዘአዶኒ ነው። ከታሪኩ በርካታ ቁም ነገሮችን እንደምታገኙበት ተስፋ አደርጋለሁ። ከጅማሬው እስከ ፍጻሜው እንድታደምጡት ጋበዝኩ። እነሆ ወደ ትረካው። ከዛ በፊት ግን ቪዲዮን like ማድረግ እንዳትረሱ። ከዛም subscribe ያላደረጋችሁ subscribe ይደረግ። መልካም ቆይታ። ውጥንቅጥ በእውነተኛ ታሪክ ላይ የተመሰረተ ከአዶናይ ንጉሴ። የደራሲው ምልከታ። ዘመድ ጥየቃ በሄድኩበት አሰላ እገኛለሁ። ድክም ብሎኝ ለማረፍ ከተኛሁበት ሶፋ ላይ ከእንቅልፌ በመንቃት የሶፋው አንደኛ መደገፊያ ጠርዝ ላይ ባናቴ ተዘቅዝቄ በሐሳብ መልክ ስነጉድ ድንገት ትኩረቴን በሳሎና ውስጥ ያለው የመጽሐፍ መደርደሪያ ላይ በአግድም መልክ ተሰግስገው ያሉት መጽሐፍት ላይ አደረግኩ። ለማገላበጥ በመፈለጌ ለማንበብ ወደ መደርደሪያው አመራው። ሼልፏ ረዥም ዕድሜ ያስቆጠረች የእንጨት መደርደሪያ ስትሆን በሆዷ ሰድራ የያዘቻቸው መጽሐፍትና የተወሰኑ ጋዜጦች ዘመን ተሻግረው እዚህ ለመድረሳቸው የተላበሱት ወቅታዊ ገጽታ ያሳብቃል። ከመደርደሪያው አንዳንድ መጽሐፍቶችን እቃኝ ጀመር። በዚህ መሃል ነበር ከመጽሐፍቱ መሃል ኑሯቸውን ካደረጉት ያረጁ ያፈጁ ሶስት የአዲስ ዘመን ጋዜጦች ውስጥ በ1996 ዓ.ም በዕለተ 17 ወርሃ መጋቢት የታተመው የአዲስ ዘመን ጋዜጣ ላይ የተመለከትኩት የፓይለቱ አስደንጋጭ ገጠመኝ በሚል ርዕስ ስር የሰፈረው ንባብ shock አደረገኝ። አስታውሳለሁ፣ ሰዓቱ ከሌሊቱ 6 ሰዓት ከ30 ገደማ ይሆናል። በእንግድነት የተገኘሁባቸው ዘመዶቼ ሁሉም በመተኛታቸው ምክንያት በሳሎኗ ውስጥ ብቻዬን ነኝ። ጋዜጣውን ከመደርደሪያው ላይ አንስቼ ተኝቼበት ወደ ነበረው ሶፋ አመራው። ከሶፋው ላይ ሆኜ ትኩረቴን የሳበውን ንባብ አነበው ጀመር። በዚህ መሃል የተፈጠረብኝን ነገር እኔ ብዙ አላውራው። ታሪኩን ሰምታችሁ ተከታትላችሁ ስሜቱን ተጋሩት። የሐሳቡን ጭብጥ ከመረመርኩ በኋላ ብጽፈው ብዬ በማሰብና እጅጉን በመጓጓቴ የሥነ ጽሑፍ ስርዓቱን በጠበቀ መልኩ በመጻፍ እንዲህ ለትረካ በሚመች መልኩ አሰናድቼዋለሁ። እንደምትወዱትና እንደምትደመሙበት ብዙም አስተማሪ ነገር እንደምታተርፉበት ተስፋ አደርጋለሁ። እልፍ ብሎም እጅጉን በስራዬ እተማመናለሁ። አዶናይ ንጉሴ ዘአዶኒ። የባለ ታሪኩ መግቢያ ሐሳብ። ስሜ ጸጋዬ አሰፋ ይባላል። በኢትዮጵያ አየር መንገድ ውስጥ በበረራ ክፍል በዋና አብራሪነት ያገለገልኩ ሲሆን በአሁን ሰዓት ይህ ከዚህ በመቀጠል የምትሰሙት ታሪኬ ባስከተለብኝ የአእምሮ ህመም ችግር ምክንያት ከስራዬ ተገልያለሁ። በጸበልና በሕክምና እገዛ በአሁን ሰዓት ከነበረብኝ የአእምሮ ህመም አገግሜያለሁ። ሆኖም ለጥንቃቄም ሆነ ራሴን ለመጠበቅ ይረዳኝ ዘንድ ለሰፊው ሕዝብም ይደርስ ዘንድ ታሪኬን አጋራችኋለሁ። ይህ ታሪክ አፈ ታሪክ፣ ልቦለድ ወይም ደግሞ እንቶ ፈንቶ አይደለም። በዓለማችን ላይ ሬሾ ብንወስድ እንኳን ከ100 ሰው በአንዱ ላይ ሊከሰት የሚችል የማይታመን ግን የሆነ እውነታ ነው። ያን ጊዜ ያን ሰዓት ሳስበው አሁን ድረስ ውስጤ ህልም አድርጎ ይቆጥርልኝ ዘንድ ስል እመኛለሁ። በመውጣት በመግባታችሁ ሁሉ ጥንቃቄ ታደርጉ ዘንድ ስልም እመክራለሁ። እንደ መግቢያ ከላይ የባለታሪኩ ሐሳብ ስል ያሰፈርኩት መልእክት ከጋዜጣው ላይ ያገኘሁትና ባለታሪኩ ለጋዜጣው እንደ መንደርደሪያ አድርጎ የተናገረውን አቀናጅቼ ነው። ይህ ታሪክ እኔም ከላይ እንደገለጽኩላችሁ በቦታው ሆኜ ስሜቱን ለማብራራትና ለመግለጽ እጅጉን አዳጋች ነው። እየወደድኩና እኔም ራሴ እንደ አዲስ ሰው የተመሰጥኩ ደስ እያለኝ የጻፍኩት በእውነተኛ ታሪክ ላይ የተመረኮዘ ድርሰት ነው። ዘውትር እንደማደርገው ጽሑፉን አጥብዤዋለሁ። ማለትም ጽሑፉ የሚሰማ ሳይሆን የሚደመጥ እንዲሆን እሻለሁ። ቀልብን መላ ሰውነትን ገዢ ስራ አሰራ ለራሴም ያረካኛል። ለዛም ሲባል የእውነተኛ ታሪክ ቅርጹንና ፎርሙን ሳይለቅ ታሪኩን እንደወረደ በሚባል መልኩ ተቀኝቼዋለሁ። ሕይወታችን በመውጣትና በመውረድ የታጀበ ነው። ዛሬን እንጂ ነገን አናውቅም። በዛሬው የሕይወታችን ምዕራፍ በተቻለን መጠን ለራሳችን ደስታን መለገስ አለብን ስልም እመክራለሁ። ይህን ጽሑፍ ስትሰሙ ተደላድላችሁ ቢሆን እመርጣለሁ። ምክንያቱም የታሪኩ ፍሰት በእናንተ ጎዳና ሳይሆን በራሱ ምናባዊ አቅጣጫ ይዟችሁ ይነጉዳልና ነው። በተረፈ መልካም ቆይታ፣ መልካም ጊዜ እንመኛለሁ። የታሪኩ ፍሰት በስነ ጽሑፋዊ መቅጃ በደራሲና ገጣሚ አዶናይ ንጉሴ አዶኒ እንዲህ ተቀዳ። ጸግሽ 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 ውዴ ተነስ እንጂ ቁርስ ተሰርቷል፣ ቡና ራሱ ተፈልቷል። ተነስ እንጂ። ባለቤቴ ፊፊ ነበረች። ሃኒ እባክሽ ልተኛበት፣ ድካሙ እኮ አልለቀቀኝም። 10:30 ገብቼ ብዙም እኮ አልተኛውም። ግድ የለህም ውዴ፣ ቁርስ እንብላ፣ ቡና እንጠጣና መልሰህ ትተኛለህ። 5 ቀን አልተገናኘንም። እኔም ልጆችም ናፍቀናል እኮ። ተነስ ጸግሽ፣ በዛ ላይ እሑድ ነው፣ ሰንበት ነው። እኔ እንኳን ቤተክርስቲያን ደርሼ አስቀድሼ ነው የመጣሁት። ጸግሽ ተነሳ እንዴ ብላ አልጋ ልብሱን፣ ብርድ ልብሱን፣ አንሶላውን ከላይ ላይ ገፈፈችው። እኔም በጣም በመናደዴ ጎትቼ ካልጋው ላይ ጣልኳት። ሳቋን መቆጣጠር አቅቷት ትማጸነኝ ገባች። ማሬ ጸግሽ ውዴ እባክህ የኔ ጌታ በናት በናት ብላ ብዙ ብዙ ተማጸነችኝ። እኔም ፊፊ ምን አለ ብተኛበት በናትሽ ብዬ ካልጋው ላይ ተስፈንጥሬ በመነሳት ከመኝታ ቤቱ ወደ መታጠቢያ ቤት አመራው። ፊፊም ተከትላኝ ወደ ሳሎኑ አመራች። ኦህ በነገራችን ላይ ባለትዳርና የአንድ ሴትና የአንድ ወንድ ልጅ አባት ነኝ። ቤተሰቤን ለማስተዋወቅ ያክል ባለቤቴ ፍኖታ ማረ፣ በፍቅር እኔም ልጆቼም ስንጠራት ፊፊ ትባላለች። ትልቋ ልጄ ሜላት ጸጋዬ ሜሉ ስትባል 17 ዓመቷ ነው። የ11ኛ ክፍል ተማሪም ናት። ትንሹና የመጨረሻው ልጄ ደግሞ ስምዖን ወይም ሲማ ይባላል። 11 ዓመቱ ሲሆን የአራተኛ ክፍል ተማሪ ነው። እኔም ቤተሰቤም በሕይወታችን እጅጉን ደስተኞች ነን። ከአንድ ዓመት ከ4 ወር በፊት በቅርቡ ማለት ይቻላል በአዲሱ መንደር ሀያት ሲኤምሲ በገዛነው አዲስ ዘመናዊ ባለ 4 ወለል G+4 ቤት ውስጥ በመኖር ላይ እንገኛለን። ልጆቼም በ School of Tomorrow ትምህርት ቤት ውስጥ ትምህርታቸውን በመከታተል ላይ ይገኛሉ። ባለቤቴም በጥቁር አንበሳ ሆስፒታል የቀዶ ጥገና specialized ስትሆን በግሏ ደግሞ በከፈተችው ዘመናዊ ፋርማሲ ውስጥ በትርፍ ሰዓቷ ፋርማሲስት ናት። እኔ፣ ባለቤቴ ፊፊ፣ ልጆቼ ሚላና ሲማ፣ የቤት ውስጥ አገልጋያችን ብርቱካን ወይም ቡርቴ፣ የመኖሪያ ቤታችን ጠባቂ ዘማች ወይም ዘማቹ፣ በአጠቃላይ 6 በመሆን ደስተኛና ስኬታማ ሕይወትን በመምራት ላይ እንገኛለን። ነገር ግን እኔ ከደረሰብኝ የመብሰልሰልና የመጨነቅ ስሜት አንጻር ብዙ ብዙ ሆኛለሁ። ለመጨነቅና ለመብሰልሰሌ ዋናው ምክንያት ደግሞ አንድ ወንድሜ ነው። ወንድሜ ማለት ለኔ ከምለው በላይ ነው። ለእናቴም ለአባቴም ሁለት ነን። እናትና አባቴ በሞት ሲለዩን ብቸኛ ጥለውልኝ ያለፉት ታላቅ ወንድሜን ሚኪያስን ነው። ሚኪያስ ማለት ለኔ ሁሉ ነገሬ፣ የህይወት ምሳሌ ነው። ሚኪያስ ንቁና ብርቱ ሰው ነበር። በትምህርት ቤት የህይወት ዘመኑ ለብዙ ነገር የተጠበቀ፣ ትልቅ ቦታ ላይ ይደርሳል ተብሎ እምነት የተጣለበት ሰው ነበር። ነገር ግን ታላቅ ወንድሜ ሚኪያስን ሞት ነጠቀኝ። በዚህ ምድር ላይ ያለኝ ብቸኛ ቅርስና ሀብቴ የምላቸው ባለቤቴንና ልጆቼን ነው። ለዛ ነው ምንም ቢመጣ በእነሱ የማልደራደረው። የአገሬ ሰው ሲተርትም አንድ አይን ያለው በእንጨት አይጫወትም አይደል ያለው? ታዲያ እንዴት ጌጤ መድመቂያ አይሆኑ? ወንድሜን በሞት ካጣሁት ጊዜና ዘመን ጀምሮ መንፈሴ ሁሌም ይረበሻል። ሁሌም ስተኛ፣ ስቀመጥ፣ ስነሳ፣ በስራም ቦታ ላይ ሁሌም ቢሆን የወንድሜ ሞት ያስጨንቀኛል። ሁሉንም ነገር ልረሳ የምሞክረው ከልጆቼና ከሚስቴ ጋር ስሆን ነው። ሆኖም ግን የማላቀው አንዳች ኃይል እየጎተተ ወደ ዮሴፍ ቤተክርስቲያን ወንድሜ መካነ መቃብር ይወስደኛል። እኔና ወንድሜ የተወለድነው እዚሁ አዲስ አበባ ውስጥ በተለምዶ በቅሎ ቤት ወይም ግሎባል ተብሎ ከሚጠራው ሰፈር ነው። በዚህም ምክንያት ከሚቀርበን የዮሴፍ ቤተክርስቲያን ነበር ወንድሜ የተቀበረው። ወንድሜ መካነ መቃብር ጋር ሁሌም ስሄድ ደስ ይለኛል። ወንድሜን ያገኘሁት ያክል ይሰማኛል። ከወንድሜ ጋር ካሳለፍነው ጣፋጭና የመተሳሰብ፣ የመዋደድ፣ የመከባበር ጊዜ አንጻር ወንድሜን ማጣቴ እጅጉን ልቤን እንዲሰበርና በሐዘን እንድኮራመት አድርጎኛል። ሁሉ ነገሬን በትዳር ሕይወቴ ውስጥ ባፈራኋቸው ቤተሰቦቼ ልሸሽገው ሞክራለሁ። ነገር ግን ከአቅሜ በላይ ሆኖ ውስጥ ውስጤን እየቦረቦረኝ ይገኛል። ከመጸዳጃ ቤት ወጥቼ ወደ ሳሎኑ ሳመራ ድንገት አባብዬ ብሎ ልጄ ሲማ ወገቤ ላይ ተጠመጠመብኝ። እኔም ናፍቄው ስለነበር ከመሬት ላይ አንስቼ አቅፌ ሳምኩት። እሱ ግን የሙጢም ብሎ አልለቀም አለኝ። ሲማ እባክህ አትላፋኝ፣ ድክምክም ብሎኛል ብዬ እንደምንም ከላይ ላይ አላቀቅኩት። አባቢ ደግሞ 5 ቀን ሙሉ አልነበርክም፣ ናፍቀኸኛል እኮ ሲል አለቃቀሰብኝ። በነገራችን ላይ ከ5 ቀናት የተለያዩ ሀገራት በረራ በኋላ ከቤልጂየም በረራ ኢትዮጵያ የገባሁት ከሌሊቱ 10 ሰዓት ገደማ ነው። ለዚህም ነው ልጄ ከድካሜ የተነሳ ችላ ስለው የተመነጫጨቀብኝ። ሲማን ከላይ ላይ አውርጄ ወደ ሶፋው እያመራው ሰላም ቡርቴ፣ እንዴት ነሽ ብዬ የቤት አገልጋያችንን ሰላም አልኳት። እሷም ከቡናው ረከቦት ተነስታ ደህና ጋሼ፣ እንኳን ሰላም መጡ ስትል ሰላም አለችኝ። ባለቤቴም ሲማዬ ያችን መከረኛ እንቅልፋም እህትህን ቁርስ ደርሷል አባቢ መጥቷል ብለህ ቀስቅሳት ብላ ሲማ ላከችው። ዘማቹ ዘማቹ ብላ ተጣርታ አልሰማ ሲላት ቡርቴ ቁርስ ቀርቧል ብለሽ ዘማቹን ጥሪው ብላ የግቢ አትክልቶችን ሲያጠጣ የነበረውን የቤታችንን ጠባቂ ዘማቹን አስጠራችው። ድንገትም አባብዬ ብላ ልጄ ሜሉ በተቀመጥኩበት ዘላ ተጠመጠመችብኝ። እኔም እቅፍ አድርጌ ግንባሯን ሳምኳት። ዌልካም አባብዬ ብላ እሷም ጉንጬን ሳመችኝ። ያው ሌሊት ስለምገባ ብዙ ጊዜ መምጣቴን የሚያውቁት ጠዋት ላይ ነው። ማሚዬ ጥለሽኝ ቤተክርስቲያን ከምትሄጂ ምን አለ ብትቀሰቅስኝና አብረን ብንሄድ ብላ እናቷን ፊፍዬን ጠየቀቻት። አንቺ ይህን ፊልም እያየሽ እስከ 8-9 ሰዓት እያመሸሽ 12 ሰዓት ተኩል ብቀሰቅስሽ መች ትሄጃለሽ? ብላ ጥያቄዋን በጥያቄ መለሰችላት። ቢሆንም ማሚዬ ልታነቂኝ በተገባ ነበር ስትል እናቷን በመሞላቀቅ አሳሰበቻት። በነገራችን ላይ ልጄ ላይ የማየው ስርዓት ሁሌም ያስደስተኛል። ሁሌም ሰንበት ሰንበት ቤተክርስቲያን ብትስም ምርጫዋ ነው። የሚበጀውም እሱ ነው። ልጆቼን ሳይ ሁሌም ወንድሜን አስታውሳለሁ። ልጆቼ ስርዓት ለመያዛቸው መንስኤው እኔ ላይ የሰራው ወንድሜ ነው።
ከቤተሰቤ ጋር በመሆን ቁርስ በልተን ቡና ጠጥተን ዘወትር እንዳለመድኳቸው ለልጆቼ ከቸኮሌት ጀምሮ የማመጣላቸውን ስጦታዎች ሰጠኋቸው። ደስ የሚል ጊዜ ጠዋቱን ቤታችን ውስጥ አሳለፍን። ከሰዓቱን ዘና ለማለት ሚስቴንና ልጆቼን ይዤ በሚስቴ ፊት አውራሪነት ማለትም መኪና ዘዋሪነት ልጋብዛቸው ወደ ቦሌ መጣን። ቦሌም ላይ አስደሳች ጊዜ አሳልፈን ተመለስን። ቤት በመምጣት መኪና ቁመን ሁሌም እንደምናደርገው ልጆቼና ሚስቴን ይዤ እስከ ጉርድ ሾላ ድረስ ረዥም ጉዞ አደረግን። አመሻሹ ላይ ወደ ቤታችን ተመለስን። እንዲህ እንዲህ እያልኩ ከቤተሰቤ ጋር ሶስቱን የእረፍት ቀኔን ደስ ብሎኝና ወድጄው አሳለፍኩት። ምን ዋጋ አለው? እዚህ ሁሉ ደስታዬ ውስጥ አንድ ነገር ጎደለ። እሱም ሁሌም የሚጸጽተኝ የወንድሜ አለመኖር ነው። ነገ በረራዬ የአሜሪካ መዲና ወደ ሆነችው ዋሽንግተን ዲሲ በመሆኑ ቅድመ ዝግጅቴን በአግባቡ አጠናቅቄያለሁ። ዕለተ አርብ ከምሽቱ 3 ሰዓት ከ45። አሁን የምገኘው በአሜሪካ መዲና ዋሽንግተን ዲሲ የሚገኘው ሜትሮፖሊታኖ ዋሽንግተን ኤርፖርት ዓለም አቀፍ አውሮፕላን ማረፊያ ነው። ከ2 ቀን በኋላ አዲስ አበባ አውሮፕላን ማረፊያ ደርሳለሁ። ምክንያቱም ጣሊያን ሮም ላይ ትራንዚት አለኝና ነው። ሆኖም ግን ከትላንትናው ማታ አዳሬ ጀምሮ ራሴን እጅጉን እያመመኝ ነው። ጭንቅ ጥብብ እያለኝ ነው። ውስጤን አሁንም የማላቀው ስሜት ይሰማኛል። ደግነቱ ረዳት ፓይለቱ አጠገቤ ስላለ ክፉ ቢመጣም እንኳን እሱ cover ያደርግልኛል። ብቻ ፈጣሪ ከኔ ጋር ይሁን። የዋሽንግተን ዲሲን ሰማይ ሰንጥቀን በማቋረጥ ረዥሙን በረራ ከረዳት አብራሪዬ ጋር በሰላም ተወጥተነው ነዳጅ በመሙላትና እረፍት በማድረግ ወደ አዲስ አበባ ኢትዮጵያ በረራችንን ተያያዝነው። ከረዥም በረራ በኋላ ዕለተ እሑድ ከሌሊቱ 7 ሰዓት ከ15 ደቂቃ ቦሌ ኤርፖርት አውሮፕላን ማረፊያ በሰላም ደረስን። ጸግሽ ጸግሽ፣ የሆነ የሚጠራኝ የተለየ ሰው ያለ ይመስለኛል። ጸግሽ የት ሄድክ? በሐሳብ ነጉዳል። እንኳን ደስ አለ፣ በሰላም ሀገራችን ደርሰናል ሲል ረዳት ፓይለቱ ኤልያስ እጄን ጨበጠኝ። እኔም በአምላኬ ኤልያስ ብዬ ደስ እያለኝ እጁን በሁለት እጆቼ ጨበጥኳቸው። ተሳፋሪዎቹ በመውረድ ላይ ሳሉ እኔም ረዳት ፓይለቱ ኤልያስም ሆነን የልብስ ሻንጣችንን በመያዝ ከአውሮፕላኑ ወረድን። ሆስተሶቹም አንድ በአንድ እያሉ ከአውሮፕላኑ ወጡ። ኤልያስ መኪና ባለመያዙ ምክንያት በኤርፖርቱ ሰርቪስ መሄድ ስላልፈለገ እንድሸኘው ነግሮኛል። ጎረቤቱ የሆነችው ሆስተስ ኤልሳም ከኛ ጋር ስለምትሄድ አንድ ላይ በመሆን ወደ መኪናዋ አመራን። የኔንም የእነሱንም ሻንጣ ዘመናዊ ከሆነችው ማርቸዲስ መኪናዬ ውስጥ ከተን መኪናዬን በማስነሳት የረዳት ፓይለቱ ኤልያስና የሰብለ ሰፈር ወደ ሆነው ኮተቤ መምህራን ማሰልጠኛ በተለምዶ መሳለሚያ ወደሚባለው አካባቢ ልሸኛቸው መኪናዋን ነዳዋት። እንደደረስኩም ተራ በተራ ቤታቸው አደረስኳቸው። ከነሱ ጋር ተሰናብቼ ወደ ቤቴ ለማምራት የሰፈሬን የሲኤምሲ አቅጣጫ በመያዝ በኮተቤ ካራ በወሰን አድርጌ ለመውጣት መንገዴን ስያያዘው በተለምዶ አስመራ መንገድ ተብሎ የሚጠራው አካባቢ ስደርስ በርቀት አንድ ነገር እይታዬን ተቆጣጠረው። ከአስፓልቱ ጠርዝ ያየሁትን ነገር ለማረጋገጥ የመኪናዬን መብራት ረዘም አድርጌ በመልቀቅ አበራሁት። የሰው አካል ያለው ሰው የሚመስል ፍጥረት ከርቀት ለመለየት በሚቻለኝ እይታ ተመለከትኩ። መኪናዬን ቀረብ በማድረግ ይበልጥ ለማረጋገጥ ሞከርኩ። አዎ ሰው ነበር፣ ያውም ሴት የሆነች የሰው ፍጡር። ጠጋ ብዬ መኪናዬን ወደ ዳር እንደማቆም አደረግኳት። ሰዓቱ በጣም ያስፈራ ነበር። የእጅ ሰዓቴን መልከት አደረግኩት። ከሌሊቱ 8 ሰዓት ከ43 ደቂቃ ይላል። ሴት ልጁና እንዴት በዚህ ሰዓት ብቻዋን ስል ይበልጡኑ በተዘበራረቀ ስሜት ውስጥ ሆኜ ራሴን ጠየቅኩት። የቀኝ እጇን ገልበጥ ገልበጥ እያደረገች እንደማስቆም አለችኝ። እኔ ግን ቀድሜ ለመቆም ውስጤን አሳምኘው ነበር።
ከመሬ በስተጎን ያለው የተሳፋሪውን መስኮት ወደ ታች ዝቅ አደረግኩት። የቀይ ዳማ የሚሏት አይነት ሴት ናት። መስህባዊ ተክለ ሰውነት ተላብሳለች። ከላይኛው የሰውነቷ ክፍል ጀምሮ እስከ የጉልበቶቿ የላይኛው ክፍል ድረስ ርዝመት ያለው ነጣ ያለ የመሰለ ስስ ሮዝ color ቢጃማ አፍረተ ስጋዋን የጋረደውን የውስጥ ልብስ በተጠንቀቅ የቆሙትን ጡቶቿን እንደ ንጉሥ ሎሌ ጋሻ ሰድሮ ላይን ግባት ምቹ አድርጎ አጋልጧቸዋል። ጥቁር ሆኖ እጅጉን ረዘም ብሎ ከጀርባዋ ላይ የፈሰሰው ጸጉሯ መኃልየ መኃልይ ዘሰሎሞን ላይ ያሉትን የገለዓድን ፍየሎች ሪዝ ያስንቃል። ባዶ እግሯን ናት። ነገር ግን የእግር ጣቶቿ ብዙ ሴቶች የሚመኙት ግን ጥቂት ሴቶች የታደሉት ቀልብን የሚገዙ ናቸው። በተክለ ሰውነትም በውበትም እጅጉን ውብና ማራኪ ናት። ግን እንዴት በዚህ ሰዓት በዚህ ቦታ ልትገኝ ቻለች? እንዴት? ሁኔታው በሰዓቱ በቦታው ላለ ሰው ከምለው በላይ አስገራሚና አስፈሪ ነው።
እባክህ የኔ ወንድም፣ እባክህ እርዳታ ልለምን፣ እባክህ ውለታ ዋልልኝ
ስትል ተማጸነችኝ። ምን ሆነሽ ነው የኔ እህት? በዚህ ሰዓት እዚህ እንዴት ልትሆኝ ቻልሽ? ስል አጥብቄ ጠየቅኳት። እሷም
ከፍቅረኛዬና ከጓደኞቼ ጋር በመሆን ቦሌ አካባቢ ፓርቲ ቢጤ ፕሮግራም ነበረን። እዛ ነበር ያመሸነው። ነገር ግን ከፍቅረኛዬ ጋር ባለመግባባት ተጨቃጨቅን። በዚህ የተነሳ ታክሲ ላዳ በመያዝ ወደ ቤት መሄድ ጀመርኩኝ
እያለች ስለደረሰባት ሁኔታ ታስረዳኝ ቀጠለች።
ከዛን እዛው ቦሌ አካባቢ አንድ ሰው ታክሲዋን ለማስቆም ምልክት ሰጠው። ባለ ታክሲውም
የኔት ባንቺ መንገድ ከሆነ ብጭነውና ብጠቀም ቅር ይልሻል? መቼም የታክሲ ስራ ታውቂዋለሽ። ጉሮሮን ለመድፈን ስንል ነው በዚህ ሌሊት እንደዚህ የምንለፋው
በማለት ፍቃዴን አጥብቆ ጠየቀኝ። እኔም ከጓደኛዬ ጋር በመጣላት የተነሳ ሌላ ስሜት ውስጥ ስለሆንኩኝ ነገሮችን አርቄ ማሰብ አልቻልኩም ነበር። ችግር የለውም መጫን ትችላለህ ብዬ ፍቃዴን ሰጠሁት። ከዚህ በኋላ ነበር እዚህ አካባቢ ስንደርስ ሁሉ ነገር የተቀየረው
አለችኝ። እኔም ለወሬው እጅጉን እየጓጓው ከዛስ ምን ሆነ ስል ጠየቅኳት።
ከዛማ መንገድ ላይ ካሳፈርነው ሰው ጋር ሆነው ለሁለት ልብሴን፣ ቦርሳዬ ውስጥ የነበረውን ብር ጨምሮ መዋቢያዎቼን፣ የአንገት ሐብሌን፣ ወርቄን፣ ብራስሌቴን፣ የጆሮ ጌጤን፣ ወርቄን፣ የጣቶቼን ወርቆች፣ ልብሴንና ጫማዬን ሳይቀር ገፈውኝ እኔን በዚህ ሌሊት ላውሬ ጥለውኝ ብስ በማለት ከአካባቢው ተሰወሩ
ስትል በሐዘን በፍርሃትና በለቅሶ ውስጥ ሆና ነገረችኝ። እጅጉንም አሳዘነችኝ። ታዲያ ቤትሽ የት ነው ስል ጠየቅኳት።
አዋሬ ነው
ስትል መለሰችልኝ። እሺ ላድርስሽ፣ ነይ ግቢ ስል የጋቢናውን በር ከፈትኩላት። እንደ መንቀጥቀጥ መርበትበት ሲያደርጋት እጅጉን አዘንኩላት። ከመኪናዬም በመውረድ ጣሊያን በበረራ ምክንያት ሄጄ ሳለሁ የገዛሁትን ውድና ቆንጆ የሚባል leather ጃኬቴን አውልቄ ትከሻዋ ላይ ጣል አደረግኩላት። አሁንም እየተንቀጠቀጠች
አመሰግናለሁ
አለችኝ። ምንም አይደል አይዞሽ የኔ እህት በማለት እንድትገባ በሩን ያስኩላት። እኔም መኪና ውስጥ በመግባት መኪናዋን አስነስቼ እንዲሞቃት የመኪናውን AC ከፈትኩላት። አዋሬ የት አካባቢ ነሽ ስል ጠየቅኳት።
አዋሬ ወደ ሞናሊዛ ሆቴል ታውቀዋለህ?
አለችኝ። አዋሬን አውቀዋለሁ፣ ሞናሊዛ ሆቴልን ግን አላወቅኩትም።
ወደ ቤለር ቀበና መሄጃ ጋር ነው።
እሺ የቤትሽ አቅጣጫ ጋር ስንደርስ አሳውቂኝ። አይኔን ሰረቅ እያደረግኩ ከውበቷ እቋደስ ጀመር። በስልምልም አይኖቿ ሰርቃ ስታየኝ ደንገጥ አልኩና እኔ ምልሽ ከፍቅረኛሽ ጋር ምን አጋጫችሁ ስል ጥያቄን አስከተልኩባት።
ጓደኛዬን እጅጉን በጣም እወደዋለሁ። ጥሩ ሰው ነው። ደስ የሚልና የሚወደድ ማንነት አለው። ነገር ግን በሆነ ባልሆነው ይቀናል። ስለምወደውና ስለማፈቅረው ላገባውና የልጆቼም አባት እንዲሆን ስለምፈልግ ጭምር ሁሉን ነገር ችዬ ለመኖር በመሞከር ላይ ይገኛለሁ።
እሱ ግን ሁሌ ይጸጸታል። ሁሌም ይቅርታ እንዳደርግለትና እንዳልፈው ይወተውተኛል። ደግሞ መልሶ ይበድለኛል፣ ያሳዝነኛል። ያለኔ ለሰከንዶች እንኳን መኖር አይችልም። እጅጉን ይወደኛል፣ እጅጉንም ያፈቅረኛል። ነገር ግን መቅናቱ ፍቅራችንን አወከው፣ ሰላማችንን አደፈረሰው
በማለት ብሶቷን የሆዷን ብዙ ጊዜ እንደምታውቀኝ ሰው ትዘረግፍልኝ ጀመር።
ታውቃለህ፣ ዛሬ ራሱ በጀማ ሆነን ደስ የሚል ጊዜ እያሳለፍን ነበር። ነገር ግን እዛው እኛ ጀማ ውስጥ ያለ አቤኔዘር የተባለ ልጅ አለ። እሱ ማለት ከኔ ጋር እጅጉን ይግባባል። ሌላ ነገር ኑሮን አይደለም፣ just ጓደኝነት ነው። ሆኖም ግን ዘውትር በሱ ምክንያት ጸብ ያስነሳል። የሚገርም አቤኔዘር ሁሌም ላፈቀርኩት ሰው እንድታመንና በፍቅር ራሱ እንዳምን ነው የሚያበረታታኝ እንጂ ሌላ ሐሳብ ውስጥ በፍጹም የለም። ብቻ ቅናት አንዳንዴ ፍቅርን መዓዛ ያደበዝዘዋል
በማለት የተሰበረ ልብ እንዳላት በሚያሳብቅ ስሜት ውስጥ ሆና ታሪኳን ተረከችልኝ። እኔም ላጠነክራት በመፈለጌ እንዲህ ስል መከርኳት። የኔ ሚስጥር ያልሽውን ታሪክሽን ስላካፈልሽኝ አመሰግናለሁ። ጥንካሬሽንም ወድጄልሻለሁ። ነገር ግን አንድ ልልሽ የምፈልገው ነገር ቢኖር ምን መሰለሽ? እዚች ምድር ላይ ብዙ ጊዜ ተፈቃሪና አፍቃሪ መገናኘት chance ኡ እጅጉን የጠበበ ነው። ለምሳሌ እኔ ራሴን ላስተዋውቅሽ። በአሁኑ ሰዓት ባለትዳርና የሁለት ልጆች አባት ነኝ። ነገር ግን ያፈቀርኳትን ብዙ ብዙ የሆንኩላትን ዋጋ የከፈልኩላትን ልጅ አይደለም ያገባኋት። እሷም በአሁን ሰዓት በራሷ ዓለም ላይ የራሷን ሕይወት መስርታ በመኖር ላይ ትገኛለች። አሁን በትዳር አብራኝ ያለችውን ያገባኋት የኔ የምላቸው ሰዎች አጥቼ ቀን ጨልሞብኝ ሳለው የተካስኩባት ሴት ናት። እሷ ስትመጣ እኔ በተደላደለ ምዕራፍ ላይ ነበርኩ። ማለት ምስጋና ለታላቅ ወንድሜ የሆነና በትምህርቴ ስኬታማ ነበርኩ። በኢትዮጵያ አየር መንገድ አቪዬሽን ውስጥ የማዕረግ ምሩቅ ሆኜ ነው የተዋወቅነው። ይህ ደግሞ ወደ ትዳር የመራን ፍቅር ብቻ ሳይሆን ትዳር የተባለው መግነጢሳዊ ኃይልም ጭምር ነው። አየሽ፣ ስታፈቅሪ ትጠያለሽ፣ ብቻሽን በጋረድሽው ምናባዊ ባህሪ ውስጥ ትሰምጫለሽ። ስታፈቅሪም እንደዛው ትኮሪያለሽ። የዛ ያፈቀርሽው ሰው ስሜትና ስቃይ ላንቺ ሙዚቃ ነው። ምንም ሳይመስልሽ የዛን ሰው ስቃይ enjoy ታደርጊዋለሽ። እድለኛ ሆነሽ ግን ከሚያፈቅርሽ ከምታፈቅሪው ሰው ጋር ከተገናኘሽ ያን እድል በአግባቡ ልትጠቀሚበት፣ ልዩነት ክፍተት ቢኖር እንኳን ልዩነቱን ለማጥፋት ልትሰሪበት ይገባል
ስል ከራሴ ተሞክሮ አጣቅሼ መከርኳት።
እና ምን ልልሽ ነው፣ በፍቅር ሕይወት ውስጥ መጋጨት ሊኖር ይችላል። ያን መጋጨት ጤናማ በሆነ መንገድ ለመፍታት መሞከር መልካም ነው። እርግጥ ነው ቅናት ገደቡን ማለፍ የለበትም። በአግባቡና በመጠኑ ሲሆን ሁሉም ነገር ጥሩ ነው። ደግሞም የማይካድ አንድ እውነት አለ። ካጠፋው ይቅርታና አንቺ በጣም ቆንጆና አማላይ ሴት ነሽ። እጮኛሽ ወይም ፍቅረኛሽ ቢቀናም አይፈረድበትም። አንቺን ላለማጣት ካለው ብርቱና ጠንካራ ስሜት አንጻር ነውና ልትረጁ ይገባል
ስል አጠናከርኩላት። ይህን ሁሉ እያወራን ሳናስበው አዋሬ በቀድሞ ስሙ አድዋ ሆቴል ተብሎ የሚጠራው አካባቢ ደረስን። አዋሬ እንደደረስን ስላወቅኩ
ከዚህ ወዴት ነው የእናንተ ሰፈር ስል ጠየቅኳት።
ትንሽ እንደሄድን ሞናሊዛ ሆቴልን እናገኘዋለን። በሱ በስተግራ ታጥፎ ትንሽ ከሄድን በኋላ ሰፈሬን ቤቴን እናገኘዋለን
አለችኝ። ካለችኝ ሞናሊዛ ሆቴል አካባቢ ስንደርስ ባለችኝ አቅጣጫ መኪናዋን አነጎድኳት። ነገር ግን ዋናውን አስፓልት ትቼ ጉራንጉር መንገድ ውስጥ መግባት ስጀምር አንዳች ነገር ውስጤን ያሳስረው ጀመር። ባጭሩ መፍራት መብሰልሰል ጀመርኩ። ምክንያቱም ጨለማው ጭር ማለቱ ሰዓቱ በጣም ያስፈራ ነበር። በዚህ ሰዓት ነበር ብቻሽን የምትመለሹ ስል ጠየቅኳት።
አይ አወጣጤማ አዳር ነበር፣ እንዳልኩ በተፈጠረው ነገር ምክንያት ነው የመጣሁት
አለችኝ። ብዙ ቅያሶችን ተጣጥፈን ከጨረስን በኋላ ከአንድ ሰፋ ብሎ የባህር ዛፎች የበዙበት ግቢ ጋር ስንደርስ ቤቴ ነው አለችኝ። እውነት ለመናገር በሰዓቱ የተፈጠረብኝን አሁን ድረስ አስታውሳለሁ። እጅጉን የሚረብሽ ውርር የሚያደርግ ስሜት ነበር። የጋቢናውን በር የከፈተች
ስላደረክልኝ መልካም ነገር ሁሉ አመሰግናለሁ። ሳታስበው ስላስለፋው ይቅርታ። እንደ እህትህ አይተህ ስለራራህልኝ ስለረዳኸኝ አመሰግናለሁ
እያለችኝ leather ጃኬቴን አውልቃ ልትሰጠኝ ስትል፣ አይ ተይው ተይው አታውልቂው፣ መኪና ውስጥ ሙቀት ላይ ስለነበር ስታውልቂው ብርዱ ይጋጭብሻል። ነገ ከነገ ወዲያ መጥቼ ደህንነትሽን ስለማጣራ ባይሆን ያኔ ወስደዋለሁ አልኳት።
እሺ አመሰግናለሁ የኔ ወንድም
ብላይ ልትወርድ ስትል፣ ግን እኮ አልተዋወቅንም።
ኦ ጽናት ጌታቸው እባላለሁ
ብላ እጇን ዘረጋችልኝ። እኔም ጸጋዬ አሰፋ ስል የተዘረጉትን እጆቿን ጨበጥኳቸው። የሌሊቱ ብርድና ውርጭ ሳያግዳቸው አለንጋ ጣቶቿ ልስላሴያቸውን መልካም መዓዛቸውን ቸሩኝ። መልካም አዳር ይሁንልሽ።
ላንተም
አለችኝ ከመኪናዋ እየወረደች።
የመጣበት አቅጣጫ አይጠፋህም አይደል?
አይ አሳብሬ ስለምወጣ ብዙም አይጠፋኝም።
ሰላም ግባ፣ ቻው
ብላኝ ከመኪናው ወረደች። እኔም ተሰናበትኳት። መኪናዬን በማስነሳት ላይ ሳለው ወደ ቤቷ በር እንዲታያት በረዥሙ አበራውላት። ዞር ብላ በስልምልም አይኖቿ ገረፍ አደረገችኝ። ወደ እኔ ተመልክታ አንገቷን መለስ ስታደርገው ዞማው ጸጉሯ ሳይቀር አሸብሽቦ ተሰናበተኝ። ሁኔታው ደስ የሚልና የሚማርክ በመሆኑ ሐሴት አደረግኩበት። እውነት ለመናገር ባላገባ ኖሮ ከፍቅረኛዋ አስጥዬ የራሴ ለማድረግ በታተርኩ ነበር። ነገር ግን ተመስገን በማግባቴ ክፉ ምኞት ወደ ውስጤ ባለመምጣቱ ፈጣሪዬን አመሰገንኩት። ይህን ስል ምን ማለቴ ነው? ቁንጅናዋ እጅጉን ከምገልጸው በላይ ነበር። ለዛ ቅናታም ፍቅረኛዋ ግን አዘንኩለት። ድንገት ግን በዚህ መሃል አንድ ነገር ጭው አደረገኝ። እሱም ወደ ግቢው ስትገባ በሩን ከፍታና አንኳኩታ ለመግባቷና ዘው ብላ መግባቷ ነበር። እንዴ እንዴት በዚህ ሰዓት ግቢያቸው በራቸው ክፍት ሊሆን ይችላል? መጥቶ የከፈተላት ሰው እንኳን የለም። እንዴት ስል ግራ ተጋባው። ይበልጡኑ ፍርሃት ፍርሃት አለኝ። እንደምንም በስመ አብ ብዬ አማትቤ መኪናዬን በማስነሳት ቶሎ ቶሎ እየነዳው ከዛ ሰፈር ወጣው። የሞት ሞቴን ቅያሶቹን ሁሉ ጨርሼ አስፓልቱ ጋር ደረስኩ። ሞናሊዛ ሆቴልን በቀኜ ትቼ በስተግራ በኩል ያለውን የካዛንቺስ አውራ ጎዳና ተንተርሼ ወደ ቤቴ ወደ ሲኤምሲ ነዳሁት። ጡዘት። ድካሙም የገጠመኝም ሁሉም ነገር ተደማምሮ ሐሳብና ጭንቀቴን አፋጠነው። የሞት ሞቴን የግቢያችን በር ጋር ስደርስ ክላክስ አደረግኩ። ወዲያው ዘማቹ ሰምቶ በሩን ከፈተልኝ። ወደ ውስጥ በመግባት መኪናዋን አቁሜ ሻንጣዎቼን እንዲያወርድልኝ ለዘማቹ መኪናዋን የኋላ ኮፈን ከፈትኩለት። ዘማቹም የግቢውን በር በመዝጋት ላይ ሳለ ከመኪናዋ ለመውረድ ሞከርኩኝ። ሆኖም ግን ፍርሃት ውስጥ ስለነበርኩ ያልታወቀኝ፣ ነገር ግን እግሬን የህመም ስሜት ይሰማኝ ጀመር። ጉልበቴ አካባቢ እጅጉን ያመኝ ቀጥሏል። ሆኖም እንደምንም ከመኪናው ወረድኩኝ። ማስክ የተባለው ውሻችን ናፍቆቱን በሚገልጽ መልኩ እሪ እያለ እላዬ ላይ ተዘረፈጠ። በተዘበራረቀ ስሜት ላይ ስለሆንኩኝ እግሬንም እጅጉን እያመመኝ ስለነበር ማስክን እንደሌላው ጊዜ ልላፋውና ላጫውተው አልቻልኩም። ራሱን በማሻሸት ብቻ አልፌው የሄድኩ ሳለው ማስክ ሁኔታዬ ተቀይሮበት አጉረመረመ። ዘማቹም እንኳን በሰላም መጡ ጋሼ ሲል ጮክ ብሎ አቀባበል አደረገልኝ። እንኳን በሰላም ቆየኝ ዘማቹ አልኩት። ምነው ጋሼ እግሮትን በጎም አይደሉ እንዴ? በማለት ማነከሴን አይቶ ጠየቀኝ። አይ ብርድ ቢጤ መሰለኝ ብየው በመግባት ላይ ሳለው የመኪናዋን ኮፈን ከፍቼልሃለሁ፣ ሻንጣዎቹን አውርዳቸውና ኮፈኑን ዝጋው፣ ሻንጣዎቹን ሳሎን አስገባቸው ብዬ ወደ ሳሎኑ የሚያስገባውን ደረጃ ተጠቅሜ በሳሎኑ በኩል ወደ መኝታ ቤታችን ገባው። መኝታ ቤቷን ከፍቼ ወደ ውስጥ ስገባ ውዷ ባለቤቴ ፊፊዬ የመኝታ ቤቷን በር መከፈት ሰምታ ገልበጥ በማለት ከእንቅልፏ ነቃች። ሰዓቱ ከሌሊቱ 10 ሰዓት ከ25 ገደማ ሆኗል። እያለች እየተንጠራራች
መታሃል እንዴ ውዱ ባሌ? ምን ሆነህ ነው ማሬ የምታነክሰው? ምን ሆንክብኝ?
ብላ ካልጋዋ ላይ ቀና አለች። እንዴት ነሽ ፊፊዬ የኔ ማር፣ ብርድ ቢጤ መሰለኝ ብዬ በእንቅልፍ ሰመመን ውስጥ እንዳለች ከንፈሮቿን ሳም አድርጌ አጥብቄ እቅፍ አደረግኳት። ሁኔታዬን፣ ጭንቀቴን፣ መብሰልሰሌን ተረድታ እዛው እቅፍ እንዳደረግኳት
ጸግሽዬ የኔ ማር፣ ምን ነው ሰላም ነው አይደል? ምን ሆነህብኛል?
ስትል ጠየቀችኝ። እኔም ከእንቅልፌ አውጥቻት አይን አይኗን እያየው ስለገጠመኝ ገጠመኝ ስለደረሰብኝ ሁኔታ ሁሉ ነገርኳት። እሷም ይበልጡኑ በሁኔታው እየተገረመች ስለ ጽናት አዘነችላት።
እንኳን እሷ ምንም አልሆነች፣ እንኳን አንዳች ነገር አላደረሱባት። ቢደፍሯትስ ኑሮ፣ ቢገሏትስ ኑሮ፣ ኧረ እንኳን በዚህ ያለፈላት። እግዚአብሔር አንተን ባይልክላት ኑሮ ከነሱም በኋላ ሌላ ዱርዬ ሰካራም ኧረ አውሬም ነገር ቢያጋጥማትስ ኑሮ ወርቁ ብሩ ይተካል፣ መተኪያ የሌለው የእሷ ነፍስ ነው። ተመስገን እንኳን በዚህ አለፈላት፣ ተመስገን
ስትል በረዥሙ ተነፈሰች። አዎ ውዴ፣ ታውቂያለሽ፣ በቦታው ለነበረ ሰው ሁኔታው እጅጉን ያስፈራል። ታውቂያለሽ፣ ቤቴ እስክደርስ ድረስ በጣም ነበር የተረበሽኩት። አንቺን ሳገኝሽ፣ ስስምሽ፣ ሳቅፍሽ ተረጋጋው። ደግሞም ውበቷ፣ ቁንጅናዋ እውነት ያሳስታል። ይህን ስላት ፊፊዬ በቅናት ስሜት ውስጥ ሆና ሽቅብ እያየችኝ ደረቴን በቡጢ ደለቀችው። በይ ፊፊዬ ስቀልድ ነው። ልጅቷን ለዚሁ ሊያበቃት የፍቅረኛዋ መቅናት ነው። ውበቷን አደነቅኩ እንጂ ካንቺ አትበልጥብኝም። አንቺ እኮ ማለት ለኔ የአምላኬ ስጦታ ነሽ ብዬ ከንፈሮቿን ደግሜ ሳምኳቸው። ከፊፊዬ ጋር ሆነን ስለ ጽናት ሁኔታ ለማረጋገጥ ነገ አብረን ወደ ቤቷ ልንሄድ ተነጋግረን እጅጉን ደክሞኝም ስለነበር ፊፊዬን እቅፌ ውስጥ ከትቼ የገጠመኝን ነገር እያብሰለሰልኩ የሞት ሞቴን እንቅልፍ ይዞኝ ጭልጥ አለ። በነጋታው አረፋፍደን ወደ 3 ሰዓት ከ30 ገደማ ከእንቅልፋችን ነቃን። እንደተለመደው ቡና ፈልቶ ቁርስ ቀርቦ ልጆቼን ሜሉንና ሲማን ቡርቴን ሁሉንም ሰላም ብዬ ሶፋው ላይ ጋደም አልኩኝ። ቁርስም ቀርቦ ስለነበር ፈጣሪያችንን አመስግነን የቀረበውን ማዕድ ተቋድሰን ቡናችንንም በጨዋታና በቁም ነገር ታጅበን ጠጣን። ልቤ አላስቀምጥ ስላለኝ ወደ ጽናት ቤት ለመሄድ በመቻኮሌ እኔ እንደ ነገሩ ሙሉ ቱታ በ sneaker ጫማ ለብሼ ወጣሁኝ። ባለቤቴን ቶሎ እንድትለብስና እንድትወጣ እያሳሰብኩ ወደ መኪና ያመራው። መቼም የሴቶች ነገር የታወቀ ነው፣ ሲኳኳሉ ጊዜው ይነጉዳል። መኪናዬን በማስነሳትም ፊፊን ይዤ ጉዞዬን ወደ ጽናት ሰፈር ወደ ጽናት ቤት አደረግኩኝ። እዛ ደርሼ ሁሉን ነገር ለማየትና ለማረጋገጥ ቸኩያለሁ። መኪናዬን በማፍጠን አዋሬ ሞናሊዛ ሆቴል አካባቢ ደረስን። በሞናሊዛ ሆቴል በኩል በተለመደው አቅጣጫ ታጥፌ ጉዞዬን ወደ ጽናት ቤት አደረግኩ። ከተወሰነ መጓዝ በኋላ የጽናት ቤት አቅጣጫ ጠፋብኝ። እዛ አካባቢ ያሉትን ሰዎች ብጠይቅ ባስጠይቅ ጽናትን የሚያውቅ ሰው ጠፋ። ቀይ ረዘም ያለች ቆንጆ ረዥም ጸጉር ያላት ብል የሚያውቃት ጠፋ። ድንገት ግን በአንዱ አቅጣጫ በኩል ሳማትር ትውስታዬን የሚመልስ ነገር ተፈጠረ። አስታውሳለሁ። ወደ እነ ጽናት ቤት መታጠፊያ የሚወስደው ቅያስ ጋር ያለ የህንፃ መሳሪያ መደብር ጋር ከርቧ ላይ የነበረችው በቆርቆሮ የተሰራችው የዘበኛ ቤት ሙሉ በሙሉ ትውስታዬን መለሰችልኝ። ትላንት ማታ ጽናትን ስሸኛት ስመለስ ውስጤ ፍርሃት ተፈጥሮብኝ ስለነበር በፍጥነት ስነዳ ያችን የዘበኛ ቤት ለጥቂት ነበር ስቻት ያለፍኩት። በዚህ ምክንያት ነው የጽናት ቤት በዚህ አቅጣጫ እንደሆነ ልረዳ የቻልኩት። በህንፃ መሳሪያዋ ዘበኛ ቤት በኩል ታጥፌ ሳቀና ፊት ለፊት ሰፊውንና በባህር ዛፍ የታጀበውን የቆርቆሮ አጥር የቆርቆሮ በር ያለውን የጽናትን መኖሪያ ቤት ተመለከትኩት። ልቤም ድው ድው እያለ ፊፊዬ ይሄ ነው ማታ ያደረስኳት ቤት አልኳት። ፊፊዬም
በስመ አብ ግቢው ሲያስፈራ፣ በማታ ሲሆን ደግሞ አስበከዋል? ባትፈራ ነበር የሚገርመኝ
ብላ ፊፊም ስሜቴን ተጋራችኝ። ወደ ግቢዋ ጠጋ እንዳልኩኝ መኪናዬን ወደ ዳር አስይዤ በመንደሯ ላይ በጨርቅ ኳስ ሲጫወቱ የተመለከትኳቸው ልጆችን አንዱን አቤ አንዴ ና እስኪ ሰው ልጠይቅህ ብዬ ከጨዋታው ገታሁት። ሁሉም ጨዋታቸውን አቁመው ግር ብለው ወደ መኪናዬ ተጠጉ። ያም ብላቴና አቤት ጋሼ በማለት ጥያቄን በጥያቄ አጀበው። ጽናት ወደ ገባችበት ግቢ አቅጣጫ እየጠቆምኩ እዚህ ግቢ አንድ ሰው እንድጠራልኝ ነበር ስለው
ማንን ነው ጋሼ? እማማን ነው
አለኝ። ገና አይ አይደለም፣ ጽናትን ታውቃታለህ ከማለቴ ሁሉም ልጆች በአንድነት አረ እዚህ ግቢ የሚኖሩት አንድ ትልቅ ሴትዮ ብቻ ናቸው፣ እዚህ ግቢ እኮ ሌላ ሰው አይኖርም። ይህን ሲለኝ በብረት ልመታ በእንጨት አላውቅም፣ ራሴን የሚንጥ ከባድና ህመም ያለው አዙሪት ተሰማኝ። ፊፊዬንም ስመለከታት ድንጋጤ እሷም ላይ ተጋብቷል። ወዲያው ሁለታችንም ከመኪናዋ ወጥተን ፊት ለፊታችን ካለው ሱቅ በራፍ ላይ ሰብሰብ ብለው ወደሚያወሩት ትላልቅ ሰዎች አመራን።
ደህና ረፈዳችሁ አባባ
ስትል ፊፊ ወደ አንዱ አባት እይታዋን አድርጋ ሰላምታ አቀረበችላቸው። ሁሉም እግዚአብሔር ይመስገን በማለት ምላሽ ሰጧት። እኔም ከተል አድርጌ ትላንት ማታ እዚህ ግቢ አንዲት ወጣት እድሜዋ በ28 እና በ30 የሚገመት ሴት በመኪና ሸኝቼ ነበር። ችግር ገጥሟት ሌቦች ዘርፈዋት እኔ ከስራ ስመጣ መንገዴ ላይ አግኝቻት ከሌሊቱ 8 ሰዓት ከምናምን ገደማ ነበር እዚህ ድረስ የሸኘኋት። ነገር ግን እነዚህ ልጆች ስጠይቃቸው እዚህ ግቢ አንዲት ትልቅ ሴትዮ ብቻ ናቸው የሚኖሩት ብለው አደናገጡን። የልጅ ነገር ነው ብዬ አዋቂ ብጠይቅ ይሻላል ብለን ነው እናንተን ልንጠይቅ የወደድነው አልኳቸው። ሁሉንም ስመለከታቸው ግራ መጋባትና መደናገር ይነበብባቸዋል። ድንገትም አንዱ አባት የኔ ልጅ ቤት ተሳስተህ እንዳይሆን አሉኝ። ኧረ አባባ በፍጹም እርግጠኛ ነኝ፣ የዚህን ያክል አልዞረብኝም ወይ አልጠጣውም። እኔ ስራዬ ፓይለት ነኝ፣ አውሮፕላን ማብረር ነው። ትላንት ሌሊት ነበር ከአሜሪካ ገብቼ ወደ ቤቴ ሳመራ እሷን በችግር ውስጥ ሆና ሌቦች ልብሷን ሳይቀር ገፈዋት ተራቁታ ያገኘኋት። በጣም እርግጠኛ ነኝ አባባ፣ እርግጠኛ ነኝ በማለት ደጋግሜ ላስረዳቸው ሞከርኩ። ሌላው አባትም ቀጠል አድርገው በስመ አብ ወወልድ ወመንፈስ ቅዱስ፣ እዚህ ግቢ ተናኝ የምትባል በእድሜ ጠና ያለች አንዲት ሴት አለች። ሶስት ልጆቿንና ባሏን ቀብራ ጨርሳለች። ወዳጅ ዘመድ እንኳን አብሯት የለም። በባለቤቷ ጥሮታና በሯ ላይ በምትቸረችረው ጉሊት ነው ሕይወቷን የምትገፋው
በማለት ባወራውላቸው ነገር በመደናገጥ አስረዱኝ። አብረዋቸው የነበሩት ሶስተኛ ሴትዮም
የኔ ልጅ እርግጠኛ ነህ ግን እዚህ ግቢ ነው? እኛ እኮ እዚህ ሰፈር ተወልደን አድገን ተድረን ልጆች ወልደን የልጅ ልጅ ያየንበት ነው። ተናኜ ማለት ደግሞ ወዳጃችን ረዥም ዘመን አብረን ተጎራብተን በችግር በሐዘን ሆነ በደስታ ብዙ ብዙ ያሳለፍን ነን። ስለምናውቃት ሴት ቤት ነው አንተ ደግሞ እንደ አዲስ የምታወራልን
ሲሉኛ እናት ድንጋጤንና ራስ ህመሜን አባባሱብኝ። ሸርተት ብዬም ከመሬቷ ላይ እንደመቀመጥ አልኩኝ። ፊፊዬም አጠገቤ ሆና ራሴን አሻሸችኝ።
ተናኜ ከቤተ ክርስቲያን መጥታለች እንዴ?
ሲሉ አንዱ አባት ሌላኛዋን ሴትዮ ጠየቋቸው።
አረ ከገባች ቆየች፣ ቤቷ ትኖራለች
አሏቸው።
እስኪኑ የኔ ልጅ ሴትዮዋ ጉዷን ትስማ
ብለው በአንዱ አባት መሪነት ወደ ግቢው ተከታትለን አመራን። ከግቢው በር ላይ ስንደርስ አንድ ነገር ታወሰኝ። መቼም እናንተ ታስታውሳላችሁ። በዛ ውድቅት ሌሊት ጽናት የግቢውን በር ሳታንኳኳ ሳታስከፍት ነበር ዘው ብላ የገባችው። በዚህ ጠዋት በዚህ ረፋድ ግን ግቢው ከውስጥ በመወርወሪያ እንጨት ተሸንጉሯል። ሴትዮዋም
የቆርቆሮውን በር እያንኳኩት
ተናኘ ተናኘ፣ ኧረ ተናኘ
ብለው ድምፃቸውን ከፍ አድርገው ተጣሩ። ከወደ ውስጠኛው ግቢ የሚሰማው ድምፅም
እመ ታዛሉ እየመጣው ነው
ሲሉ ተሰማ። ወዲያውም በሩ በመከፈት አንዲት ቀይና መልካቸው ኑሮ በማዲያትና በጉስቁልና ያደበዘዘው ረዘም ብለው ደንደን ያሉ እድሜያቸው ወደ 65 አካባቢ የሚገመት የእድሜ ባለጸጋ የሆኑ እናት ከወደ ውስጥ እንደመውጣት እያሉ
ውይ ጋሽ ተሰማ፣ ጋሽ ተስፋዬ፣ አዛሉ እንዴት አረፈዳችሁ? እናንተም እንዴት አረፈዳችሁ ልጆቼ
አሉን። ሁላችንም እግዚአብሔር ይመስገን ብለን ሰላም አልናቸው።
ግቡ ግቡ ወደ ውስጥ። እንደውም ከቤተ ክርስቲያን መጥቼ ቡና ልጠጣ እያፈላው ነው። ቡና ጠጡ ዝለቁ
በማለት ወደ ውስጥ አስገቡን። ግቢው ማታ እንዳየሁት ነው። በባህር ዛፍ የታጀበ ነው። ከተሰራ ቆየት ያለ የአፈር ቤት በሰፊው ግቢ ውስጥ እርጅናው አያሳብቅበትም። ላለመውደቅ እየተፍጨረጨረ ይገኛል። በረንዳዋ ላይ ቄጤማ ጎዝጉዘው ረከቦታቸውን ዘርግተው ቡናቸውን እያፈሉ ነበር። እና አባባን በረንዳዋ ላይ ካሉት ሁለት ሰፋፊ የቀርከሃ ወንበር ተቀመጡ በማለት ከወደ ውስጠኛው ክፍል ባለ ሶስት እግር ሁለት በርጩማ ወንበር ይዘው በመምጣት እኔንና ፊፊዬንም እንድንቀመጥ ጋበዙን። እንጀራ በሚጥሚጣ አድርገው በማምጣት የቡና ቁርስ ብለው እንድንይዝ ጋበዙን።
እንግዶቹ እነማን ናቸው? አላስተዋወቃችሁኝም እኮ አዛሉ
አሏቸው።
እህ አረ ነገሩ የከፋ ነው፣ የቸገረ ነው ተናኜ። እስኪ ጀምሩላት አንቱ
በማለት ወደ ነጋሽ ተሰማ ማተሩ።
ተናኘ፣ እዚህ ቤት ሌላ ሰው ይኖራል እንዴ? ይህ ልጅ እኮ እዚህ ቤት ትላንት ማታ አንዲት ልጅ ሸኝቻለሁ። ሌቦች ዘርፈዋት ልብሷን ሳይቀር ወስደውባት ጃኬት ሰጥቻት ነበር። ልጠይቃትና በዛው ጃኬቱን ልቀበላት ነበር የመጣሁት ይለናል
ሲሏቸው እኛ እናት
በወላዲቷ የምን ጉድ ነው እዚህ እኔ ቤት
በማለት ወደ እኔ እያዩ ጠየቁኝ። ጎረቤቶቻቸውንም እናንተስ ብቻዬን እንደምኖር እያወቃችሁ መጠራጠራችሁ ምን የሚሉት ነው በማለት በአግራሞት እያዩአቸው ጠየቋቸው። እኔም አዎ ማማ፣ ሌሊት ወደ 8 ሰዓት ከ30 ነበር እዚህ እርሶ ግቢ በር ድረስ የሸኟት። ስትገባ ራሱ አይቻታለሁ አልኳቸው። እሳቸውም
አበስኩ ገበርኩ
ብለው በመደናገጥ እጃቸውን አንዱን ወደ ላይ አንዱን ወደ ታች አማቱት።
እኔ በሬን ዘግቼ አመሻሹ 12 ሰዓት ላይ ተኝቻለሁ። ጭራሽ ከሌሊቱ 8 ሰዓት
በማለት ተደነጋገሩ። ድንገትም አንዱ አባት
እኛም እኮ ሰፈርና ቤት ተሳስቶ እንዳይሆን እያልን ነው፣ እሱ ግን እርግጠኝነቱን እየነገረን ነው
አሏቸው። ወይዘሮ ተናኝም
የኔ ልጅ አንተስ በዛ ውድቅት ሌሊት ውጭ ምን ትሰራለህ?
በማለት ጠየቁኝ። እማማ፣ እኔ በስራ ምክንያት ከውጭ ሀገር እየመጣሁ ነበር። አውሮፕላን ነው የማበረው። ወደ ቤት እየሄድኩ ነበር። በችግርና በፍርሃት ውስጡና ሌቦች ጫማዋን ልብሷን እንኳን ሳይቀር አስወልቀዋት ብሯን ማጌጫ ወርቆቿን ሁሉ ወስደውባት በስስ ፒጃማ እየተንቀጠቀጠች ነው ያገኘኋት። እዚህ እርሶ ግቢ ድረስ ሸኝቻት ነው የሄድኩት። ይህን ሁሉ ስላቸው ሁሉም እጅጉን ተደናገጡ። እማማ ተናኘም
የኔ ልጅ እነሱ ነግረው ከሆነ አላውቅም፣ እኔ ባሌንና ሶስት ልጆቼን ቀብሬ በሐዘንና በብቸኝነት ሕይወቴን ማሳለፍ ከጀመርኩ ዓመታት ተቆጠሩ። እዚህ ቤት ከኔ በቀር ማንም ሰው የለም። ከብቸኝነቴ ጋር እነዚህ የምታያቸው ድመቶች ነው ያሉት
አሉኝ፣ በረንዳዋ ላይ ወዳሉት ሁለት ድመቶች እየጠቆሙ። ይህን ሲሉኝ ሐዘናቸው፣ ብሶታቸው ፊታቸው ላይ ይነበብ ነበር።
አይ ተናኝ፣ አይዞሽ፣ ከፈጣሪ ጋር ማን ይጣላል? እሱ ያመጣውን መቀበል ነው እንጂ ምን ይባላል
ሲሉ ጋሽ ተስፋ ያበረቷቸው። እኔም ከምናገረው በላይ በከፋና በተበታተነ ስሜት ውስጥ ሆኜ በሐሳቤ ብሰለሰል ገባው። ድንገትም ፊፊዬ በዝግታ ድምፅ
ማሬ ጸግሽ
በማለት በእጆቿ ከቤቱ በረንዳ ትይዩ ጎላ ብሎ በ frame ከተሰቀለው A4 size ከሆነው ፎቶ አመለከተችኝ። ስለተፈጠረው ሁኔታ ስለ ጽናት ስነግራት በምስል አይምሮዋ የሳለችው መልክና color ነበር እንድትደናገጥ ያደረጋት። ወዲያውም ፎቶውን ሳየው ደንገጥ ብዬ ድምፄን በማጉላት
እማማ፣ ያቺ ፎቶ ላይ ያለችው ሴት ማን ናት?
ስል ጠየኳቸው። ጋሽ ተሰማም
እንዴ ልጇ ናታ
አሉኝ። እኔም
ማታ እኮ እሷን የሸኟት
ስላቸው ወይዘሮ አዛሉ
ስብዓት ለአብ
ብለው ቡና እየጠጡበት የነበረውን ስኒ ከነቡናው በረንዳው ሲሚንቶ ላይ ፈጠፈጡት። እማማ ተናኘም በመደንገጥና በመርበትበት ቡና ሲያፈሉበት ከነበረችው አግዳሚ ወንበር ሸርተት ብለው ወደቁ። አቶ ተስፋዬም
አንተ ልጅ ጤነኛ ነህ? ለምን ካመመ ሐኪም አያይህም?
ሲሉ ቡና አጠገብ የነበረውን ውሃ የያዘ ጣሳ በማንሳት እማማ ተናኘ ግንባር ላይ
በስመ አብ ወወልድ
ብለው ረጨት አደረጉላቸው። አቶ ተሰማም
የኔ ልጅ እርግጠኛ ነህ ሌሊት ሸኟት የምትላት ልጅ ይቺ በፎቶ የምታያት ሴት ናት?
በማለት በመገረምና በመደነቅ ጠየቁኝ። አዎ አባባ በማለት ከራስ ህመሜ ጋር እየታገልኩ መለስኩላቸው። ፊፊን እያዩት
አንቺ ልጅ እሱ ምንሽ ነው?
አሏት ወደ እኔ እያመለከቱ።
ባሌና የሁለት ልጆቼ አባት ነው
በማለት ፊፊዬ መለሰችላቸው።
በይ ሳይብስበት በጊዜ ጸበልም ሆነ ሕክምና ውሰጂው። ወይ እግዚአብሔር
በማለት በመገረምና በመደነቅ ጭንቅላታቸውን ነቀነቁ። ፊፊዬም
አባባ ምን እያሉ ነው? እሱ እኮ የተፈጠረበትን እውነታ ነው የነገራችሁ። በጭንቀትና በመብሰልሰል ውስጥ ሆኖ ነው ከመንገድ እንደመጣ ሳያርፍ የረባ እንቅልፍ እንኳን ሳይተኛ ተመልሰን የመጣ ነው። ያን ያክል ጃኬቱን ፈልጎት ሳይሆን የተፈጠረውን ነገር ማረጋገጥ ፈልጎ ነው። ለምን ታወሳስቡብናላችሁ?
ብላ ሳትጨርስ ጋሽ ተስፋዬም
ያወሳሰባችሁትማ እናንተ ናችሁ
ብለው ተቆጡ።
የምታወሩት ነገር ሁሉ ፍጹም የማይሆንና የማይመስል ነው። ወይ ጉድ! ፈጣሪ ምኑን አሰማኸኝ?
በማለት እጃቸውን አንስተው ወደ ላይ አንጋጠጡ።
እስኪ ተናኜ እንዲሁ አንቺ ስለ ልጅሽ ያለውን ነገር ሁሉ አስረጃቸው
በማለት ተናገሩ። ወይዘሮ ተናኜም ትንሽ ከተረጋጉ በኋላ
የኔ ልጅ ማታ እሷን የሸኘሁት አልከኝ
አሉ በምጸት አንዴ እኔን አንዴ ደግሞ ወደ ልጃቸው ፎቶ እያመለከቱኝ። እኔም ደግሜ አዎ ማማ፣ ማታ እሷን የሸኘኋት አልኳቸው። እሳቸውም እንዲህ በማለት ጆሮዬን ጭው የሚያደርግ ነገር ነገሩኝ።
በል የኔ ልጅ ስማኝ፣ ያለውን እውነታ ልንገርህ። ይህቺ በፎቶ የምታያት ልጅ የኔ የመጨረሻ ልጄ ነበረች። ጽናት ትባላለች።
አዎ ስሟን ጽናት ነው ያለችኝ አልኳቸው። በዚህ መሃል ሁሉም ሰዎች አሁንም በአግራሞት ጭንቅላታቸውን ነቀነቁት። እማማ ተናኘም ቀጠሉ።
ከዛሬ 14 ዓመት በፊት ነበር በመኪና አደጋ ሕይወቷ ያለፈው።
ይህን ሲሉኝ የሚይዘውን የምጨብጠውን አጣው፣ ማመንም አቃተኝ። በህልሜ በሆነ ስል ተመኘው። ነገር ግን ሁሉም ነገሩን ነበር። እማማ አሁንም ቀጠሉ።
ከእሷ በላይ ሁለት ወንድ ልጆች ነበሩኝ። እነሱም አንዱ በጦርነት አንዱ ደግሞ በድንገተኛ ሕመም አጧቸው። ይህች ትላንት ከኔ ጋር ነበረች የምትላት ልጅ ከመሞቷ ከ2 ዓመት በፊት ነበር ባለቤቴን ያጣሁት።
የቀረችኝ ብቸኛ የኔ የምላት እሷ ነበረች። ነገር ግን ምን አይነት ተስቦ እንደገባብኝ አላውቅም። የሁሉን ተቀምቼ ባዶዬን ቀርቻለሁ። የኔ ልጅ ወይ ቦታና ሰው ተሳስተሃል፣ ወይ ደግሞ ከመጠን በላይ የሆነ ጭንቀት ውስጥ ገብተሃል
በማለት አሁንም ግራ ተጋብተው መለሱልኝ። እኔም ሁሉ ነገር ከምለው በላይ ሆነብኝ፣ ደንዝዣለሁ። የት ነው የተቀበረችው ስል ጠየቅኳቸው። እሳቸውም
ያን ያስታውሳለሁ፣ የገጫት ሰው ደህና ኑሮ የሚኖር ደህና ገቢ ያለው ሰው ነበር። በሰዓቱ ከነበሩት የአይን ምስክሮች አንጻር ጥፋተኛዋ የኔ ልጅ ነበረች። ሕግም ቀለል አደረገላት። ካሳ ብለው ለኔ ገንዘብ ሰጡኝ። እሷንም ሳሪስ የሚገኘው ዮሴፍ ቤተክርስቲያን በማስቀበር ሐውልቷን ያሰራው ያው የገጫት ሰው ነበር።
ይህን ሁሉ ሲሉኝ ለማመን አይደለም ሴትዮዋ ልረዳቸው እንኳን አልቻልኩም። ነገር ግን በተፈጠረብኝ የስሜት መዘበራረቅ የተነሳ መላው አካላቴን ላብ ያጠምቀኝ ጀመር። ዮሴፍ ቤተክርስቲያን ማለት ወንድሜ ሲናፍቀኝ አብዛኛውን ጊዜን የማሳልፍበት ቤተክርስቲያን ነው። የወንድሜ ፉካ በአሁኑ ሰዓት የሚገኘው በዚሁ የዮሴፍ ቤተክርስቲያን መሆኑ ነገሮች መገጣጠማቸው አስደንቆኛል። ሆኖም ግን ፊፊን እንዲህ አልኳት። ፊፊዬ ወደ መቃብሯ ስፍራ መሄድ እፈልጋለሁ። መኪናዋ ስለማትችል ላዳ ጥሪና ተከታትለን እነሱን ይዘን እንሂድ ስል ነገርኳት። ፊፊም እንዳልኳት በማድረግ እኔ እሷና እማማ ተናኜ፣ አባባ ተሰማ፣ እማማ ዛሉ፣ አባባ ተስፋዬ ሆነን ከሰፈራቸው አዋሪ አካባቢ ወደ ሳሪስ ዮሴፍ መካነ መቃብር ጉዞ አደረግን። ከተወሰኑ ደቂቃዎች በኋላ ከተባለው ቤተክርስቲያን ደረስን። መጀመሪያ ያደረግነው ወደ ቅጥር ግቢው በመግባት መሳለም ነበር። ሆኖም ግን እንደደረስኩ ወንድሜ ታወሰኝ። ልቤም ባርባር አለብኝ፣ ሰውነቴም ራደብኝ። ፈጣሪ ነገሮችን ለበጎ እንዲያደርግልኝ አሁን በብዙ ተመኘው። ከዚህ በመቀጠል ጽናት ወደ ተቀበረችበት መካነ መቃብር አቅጣጫ አመራን። ሆኖም ግን ከተቀበረች ጊዜው እጅጉን በጣም ርቆ ስለነበር በቀላሉ መቃብሯን ለማግኘት ተቸገርን። መቃብር ስፍራው በብዙ ባህር ዛፎች ተውጧል። እጅጉን ብዙ በሆነው ባህር ዛፍ ተሽሎክሉከን ካረጁ መቃብሮች ተርታ ደረስን። እያሻቀብን መቃብር ለመቃብር እያቆራረጥን መሄዳችንን ቀጠልን። ድንገትም ፊፊ
ጸግሽ
ስትል ጮኸች። እኔም እሷን እያየው በእጆቿ ወዳሳየችኝ አቅጣጫ ማተር ጀመር። ነገር ግን ዓይኔ ያየውን ለማመን ከቶም አልተቻለኝም። ከአንድ ካረጀ መቃብር ላይ ያንን ለጽናት እንዳይበርዳት ብዬ ትከሻዋ ላይ የደረብኩላትን ጥቁር leather ጃኬት ፎቶዋ ያለበት ቋሚው የሐውልቱ ክፍል ላይ አንድ ሰው ልክ ወንበር ላይ ጃኬቱን ኮቱን አውልቆ እንደሚያንጠለጥለው ጥቁሩ leather ጃኬቴም ልክ እንደዛው ተንጠልጥሎ አገኘሁት። ታዲያ እናንተ ብትሆኑ በዚህ ሰዓትና ጊዜ ምን ታደርጉ ነበር? ምንስ ይሰማችሁ ነበር? ሞትን አትመርጡም ነበርን? እንደኔ ሁሉ ነገር ህልም ባደረገው ብላችሁ አትመኙም? ወይስ መሬት ተከፍታ ብትውጠኝ ስትሉ አትማጸኑም? እኔ ራሴን ስቼ ከሄድኩበት ዓለም መሬት ላይ ወድቄ አባባ ተሰማ ደግፈውኝ ነቃው። ሁሉም ካወራውላቸው ነገር አንጻር የተፈጠረው ነገር አስደንቋቸዋል። እንዴት ይሄ ሊሆን ይችላል? እንዴት በእኔ ሕይወትስ ምን እየሆነ ነው? በማለት ራሴን ጠየቅኩት። ጃኬቴን ከሐውልቱ ላይ ላነሳው ስል አባባ ተስፋዬ
የኔ ልጅ ተው አታንሳው፣ ቆይ ቄስ ይምጣና ይጸልይበት
ሲሉ ተማጸኑኝ። እኔ ግን ንግግራቸውን ችላ በማለት ሄጄ አነሳሁት፣ ዳሰስኩትም። እውን ነው፣ የኔ ጃኬት ነው። እዛው እንዳለን ሁኔታችንን ሲከታተሉ የነበሩት ተከትለውን የመጡት የቤተ ክርስቲያኗ ጠባቂዎች በመቅረብ ወደኛ መጡ። የተፈጠረውን ነገር ከተረዱ በኋላ ተነጋግረው አንዱ ጥበቃ ቄስ ይዘው ወደኛ መጡ። ስለ ቄሱ ዘበኞቹ እንዳስረዱን ከሆነ በዚህ በመናፍስት ዓለም ዙሪያ ሰፊ ልምድ፣ ዕውቀትና ጥበብ እንዳላቸው ተገነዘብን። እኔ አባም
ምን ተፈጥሮ ነው? ደህናም አይደላችሁ እንዴ?
ሲሉ ጠየቁን። እኔም አባ አንድ ጊዜ ለብቻዎት ልናወራዎት ከቻለን ስል መልሼ ጠየቅኳቸው። እሳቸውም ዘበኞቹ እንዲሄዱ በመንገር አሰናበቷቸው። ጃኬቱን በመያዝ ከመቃብር ስፍራው ወጣን። የዮሴፍ ቤተክርስቲያን ቅጥር ግቢ ውስጥ ከዛፎች ጥላ ስር ካሉት ድንጋዮች ላይ ሰብሰብ ብለን ተቀመጥን። በመቀጠልም ስለተፈጠረው ነገር በዝርዝር አስረዳናቸው። እሳቸውም በማመንና ባለማመን ውስጡ ነው የወላዲቱ ያለ በማለት መስቀላቸውን በማውጣት ካማተቡ በኋላ፣
የኔ ልጅ እኔ በስነ መለኮቱ ብዙ ትምህርት ቀስሜያለሁ። ፈጣሪም ጥበቡን ገልጾልኛል። በተቻለኝ አቅም ከፈጣሪ ጋር መፍትሄ ለማምጣት እሞክራለሁ። እስኪ አንድ ጥያቄ ልጠይቅ። ትቃዣለህ? በሕልምህ የምታየው የሞተብህ ሰው አለ? የሚያስጨንቅ ነገርስ አለ?
በማለት አጥብቀው ጠየቁኝ። እኔም ደንገጥ በማለት አዎ አባ፣ በጣም የምወደው ታላቅ ወንድም ነበረኝ። ያ ወንድሜ ራሱን አጥፍቶ ታንቆ ነው የሞተው። እሱ ማለት ለኔ ሁሉ ነገሬ ነበር። እዚህ ለመድረሴ ለስኬቴ ሁሉ ቁልፍ ምክንያቱ እሱ ነበር አልኳቸው። እሳቸውም
ይህችን በአካል አገኘኋት ያልካትን ሴት ነገር ግን ሞታ ከተቀበረች ዓመታት ያለፋት ሴትንስ በአካል አይተሃት ታውቃለህ?
በማለት ደግመው ጠየቁኝ። በጭራሽ አላውቃትም። እኔ እንደ ሰው በችግር ውስጥ ሆና ስላገኘኋት ልረዳት ሞከርኩኝ። ከዛ ውጪ የትም አይቻት አላውቅም። አባ እንዴት ከሞተች ብዙ ዓመት ከሆናት እንዴት ስጋ ለብሳ ከኔ ጋር እያወራች መኪና ውስጥ አጠገቤ ሆና ሳትጎዳኝ ትኖርበት የነበረ ቤት ድረስ ልሸኛት እችላለሁ? ምን እየሆነ ነው ያለው? ሰው ላይ እንዴት ይሄ ሊፈጠር ይችላል? ሰው ቢሰማ እንዴት ይሄን ጉድስ ያምናል? አባ ግራ ተጋብቼ ነው ያለሁት። እባክዎትን እርሶ መንፈሳዊ ሰው ነዎት፣ ከዚህ ማየት ወጣ ዘንድ ይርዱኝ በማለት በጭንቀትና በጥበት ውስጥ ሆኜ ጉልበታቸው ላይ ተደፍቼ በማልቀስ ለመንኳቸው። እሳቸውም በመስቀላቸው አናቴን እየዳበሱ እርኩስ ነገር ከላይ እንዲራገፍ ጸሎት አደረጉልኝና
የኔ ልጅ አንተ በአካል ስጋ ለብሳ አላገኘሃትም። አንተ የተገናኘኸው ከእሷ መንፈስ ጋር ነው። በአካል ያለች ይመስልሃል። ልትዳስሳት ልትነካት ትችላለህ። እንዲያውም ጨብጣህ ስሟን ነግራ ተዋውቃ እንደሄደች ነግረኸኛል። ነገር ግን ይህ እይታ የሚሰራው ለአንተ ብቻ ነው። እንደነገርከኝ እናቷ በር የምዘጋው አመሻሽ 12 ሰዓት ገደማ ነው ብለውሃል። ታዲያ በኩለ ሌሊት ቤቷ ድረስ ሸኝተሃት በር ሳትከፍት ሳታንኳኳ እንዴት ዘልቃ ወደ ውስጥ ልትገባ ቻለች? እንዴት? እስኪ እንዴት ይሆናል? የኔ ልጅ የሆነ ልትነግሬ የምትፈልገው ነገር ያለ መስሎ ይሰማኛል። እኔ የምልህ የሚጠራ ሰው አለ?
በማለት አሁንም እንደ መርማሪ ፖሊስ ፍንጭ ለማግኘት በራሳቸው ልማዳዊና መንፈሳዊ መንገድ ይጠይቁኝ ቀጥለዋል። አዎ ከበፊትም ወንድሜ ከሞተበት ጊዜ አንስቶ ጸግሽ ጸግሽ እርዳኝ የሚል ድምጽ እሰማለሁ። ይህ ድምጽ በተለያየ ጊዜና ሰዓት ይደጋገምብኛል። የምጠራኝ ደግሞ ሴት ናት። በዛ በምጠራበት ቅጽበት ወዲያውኑ የሆነ ሰው ስሜን ይጠራል። ባለቤቴ፣ ስራ አጋሮቼ፣ ወዳጅ ጓደኞቼ ሊሆኑ ይችላሉ። ብቻ ያ ሰመመናዊ ድምጽ እንደጠራኝ ወዲያው በገሃዱ ዓለም ላይ የሆነ ሰው ደግሞ ይጠራኛል። ነገር ግን አላስተውለውም። የወንድሜ ሞት እንደሚረብሸኝ እኔም ባለቤቴም እናውቃለን። ነገር ግን የወንድሜ ናፍቆት ስለሚመስለኝ እየተሰቃየሁ ህመሙን ችየዋለሁ። የምጽናናው በባለቤቴና በልጆቼ ሰላማዊ ሰፊና ጥልቅ በሆነው የፍቅራቸው ዓለም ነው በማለት ዘርዝሬ አስረዳኋቸው።
ወንድምህ ከሞተ ምን ያህል ጊዜ ይሆነዋል?
ብለው ጠየቁኝ። እኔም 13 ዓመት አለፈው በማለት መለስኩላቸው። እሳቸውም ወደ እማማ ተናኘ እየተመለከቱ የእርሶ ልጅ እስከ ሞተች ምን ያክል ጊዜ ይሆናታል? በማለት ጠየቋቸው። እማማ ተናኝም
ያለፈው ህዳር ሚካኤል 14 ዓመት ሞላት
በማለት መለሱላቸው። አባም ወደ እኔ በመመልከት ፈገግ እያሉ
ቅድም የምጠራኝ ሴት ናት ነበር ያልከኝ?
አሉኝ። አዎ፣ የምሰማው ድምጽ የሴት ነው። የሚብሰለሰልና የሚጨናነቅ ወንድ ደግሞ በህልሜ በሐሳቤ ያለው ያ ወንድ ወንድሜ መስሎ ነው የሚሰማኝ በማለት መለስኩላቸው። እሳቸውም ቀጠሉ።
የወንድምህ መገልገያ ዕቃዎች መረጃዎች ሊሆኑ ይችላሉ፣ ልታገኝ ትችላለህ
በማለት ጥያቄና መልሱን ቀጠሉት። ልብሶቹና ጫማዎቹ ሲሞቱ ቤተክርስቲያን ለነዳያን ተሰጥተዋል። ዶክመንቶቹን ግን ሰብስቤ በካርቶን በማሸግ እኔ ጋር አስቀምጫቸዋለሁ። እንደውም አንድ ነገር ትዝ አለኝ። ላነበው የምፈልገው diary ማስታወሻ ደብተር አለ። ነገር ግን በስራ ምክንያትና በወንድሜ ሐዘን ምክንያት ብዙ በመጎዳቴ ለማንበብ ጊዜ ባለማግኘቴ ላነበው አልቻልኩም በማለት መለስኩላቸው። እሳቸውም ቀጠሉ።
በጣም ጥሩ የኔ ልጅ፣ እቤት በመሄድ የእሱ ናቸው የምትላቸውን ማስረጃዎች ከማስታወሻ ደብተሩ ጀምሮ መርምራቸው። ምናልባት አንድ ፍንጭ ላይ እንደርስ ይሆናል። ለአሁን ጸበል ቦታ ሄድና እምነቱ ሰዱ። አናትህ ላይም አኑረው። ራስ ህመሙም ጭንቀቱም ቀለል ይልልሃል። ጠዋት ጠዋት እየመጣ ጸበል ብትጸበል መልካም ነው
ሲሉ መከሩኝ።
አንድ ነገር ልነግርህ እወዳለሁ። በሰው ሕይወት ላይ ብዙ ነገር ይገጥማል። ይህ አንተ ላይ የሆነው ነገር በሰው ዘንድ ግር ሊል የሚችል ነው። ሆኖም ግን በመንፈሳዊ ዓለም ላይ ሊፈጠር የሚችል ነገር ነው። ብዙ ጊዜ አብዝተን የምንወዳቸውና የምንሳሳላቸው ሰዎች በሞት ሲለዩን ከውስጣችን የማይወጣ ጥልቅ የሆነ የማጣትና የመናፈቅ ስሜት እነሱን በእኛ ዓለም ውስጥ በእኛ ሕይወት ውስጥ እንዲመጡ ይጋብዛቸዋል። ይህ ክስተት እምብዛም የተለመደ አይደለም። ሆኖም ግን ሊፈጠር የሚችል እውነታ ነው። ከዚህ ከነገርከኝ ከወንድም መረጃዎች በኋላ ነገሮችን እናያለን
በማለት በነጋታው እንድንገናኝ ተቀጣጥረን መስቀል አሳልመውን ተለያየን። እሳቸው እንዳሉን ጸበል ቦታ በመሄድ እምነትና ጸበል ወስደን እምነቱን እንዳሉኝ አደረግኩኝ። ምግብ ተመግበን ስለነበረ ጸበሉን መጠጣት አልቻልኩም። ይህን ካደረግን በኋላ እነማማ ተናኝን ባለላዳው እንዲያደርሳቸው በማድረግና ለሁሉም እንደ ወላጆቼ ናቸውና ለአንዳንድ ነገር ብዬ ለሁሉም እንደ ድርሻቸው ሸጎጥ አደረግኩላቸው። እማማ ተናኜ ግን ሕይወታቸው ብቸኝነታቸው በጣም ስላሳዘነኝ በቋሚነት ልጦራቸው እንደ እናቴም ላያቸው ለራሴ ቃል ገባው። ለፊፊዬም እነግራታለሁ በማለት ውስጤን አሳመንኩት። ወደው እቤት በመግባት የዕቃ ግምጃ ቤቴ ላይ በካርቶን አኑሬያቸው የነበሩትን የወንድሜን ዕቃዎች ወደ ሳሎኑ ዘማቹ ይዞልኝ እንዲሄድ አደረግኩኝ። በመቻኮሌም ካርቶኖቹን ገነጣጠልኳቸው። ድንገት ከአንዱ ካርቶን ላይ የወንድሜ የፎቶ አልበም ተመለከትኩ። ወዲያው አልበሙን በማንሳት አገላብጠው ጀመር። የአባታችንን፣ የእናታችንን፣ የኔን፣ የእሱን የልጅነት ጊዜ የሚያትቱ ፎቶዎች ካደግን በኋላም ከእሱ ጋር የተነሳናቸውን ፎቶዎች ተመለከትኳቸው። በትዝታ መነጽር የኋሊት ተጓዝኩኝ። ሳላስበውም ከዓይኖቼ እምባ ይፈስ ጀመር። አልበሙን እየገለጥኩ እየገለጥኩ ድንገት አንደኛውን ገጽ ገለጥ ሳደርገው ያየሁት ፎቶ ኤሌክትሪክ እንደያዘው ሰው ነዝሮኝ አልበሙን ከመሬት ጣልኩት። ከተቀመጥኩበት ሶፋ ላይ ሸሽቼ ሶፋው ስር ካለው ምንጣፍ ተዘረገፍኩ። ፊፊም
ማሬ ጸግሽዬ ምንድን ነው
በማለት ጠየቀችኝ። እኔም ምንም ሳላውራ ወደ አልበሙ ጠቆምኳት። ፊፊም ምንድነው በማለት አልበሙን ታገላብጠው ጀመር። እኔም ተቀብያት አልበሙን ገልጬ ፎቶ ላይ ስደርስ በዝግታ አዞርኩላት። እሷም ያየችውን ማመን ተስኗት
በፈጣሪ ስም
ብላ በመጮህ ተቀብላኝ ይበልጥ አቅርባ ፎቶውን ተመለከተችው።
ጸግሽዬ በእኛ ህይወት ላይ ምን እየሆነ ነው?
ስትል አጥብቃ እያቀፈች ጠየቀችኝ። እንጃ ማሬ፣ እኔ ነገሮች ከምችለው በላይ ከአቅሜ በላይ የሆኑብኝ ነው ስል በተዳከመ ድምፅ መለስኩላት። አልበሙ ላይ የተመለከትነው ነገር ወንድሜ ሚኪያስና ያቺ እንደ ሰው መኪናዬን ያስቆመችኝ መኪናዬ ላይ ተሳፍራ እንደ ቅርብ ሰው እያወራችኝ ተዋውቃኝ እጇን ዘርግታ የጨበጠችኝ ቤቷ ድረስ የሸኘኋት ከዛም ከረዥም ጊዜ በፊት መሞቷ የተነገረኝ ሴት ጽናት አብራው የተነሳችው ፎቶ ነበር። ከፊፊ ጋር ጎን ለጎን በመሆን አልበሙን ማየታችንን ቀጠልን። ያቺ ውብ ሴት አልበሙን በሚገባ ሞልተዋለች። በሰዓቱ በጊዜው የነበረንን የዘመን አለባበስ ለብሳ በ style ከወንድሜ ጋርና ብቻዋን በተነሳቻቸው ፎቶዎች አልበሙ ተጨናንቋል። ፎቶዎቹን ከአልበሙ በማውጣት ጀርባቸውን እንመለከት ቀጠልን። ጽሑፎችን እናነብ ገባን።
የኔ ውድ ሚኪ፣ መቼም አንለያይም። ምድር ጠባብ ናት፣ በአንተ ልብ ውስጥ ግን ሰፊውን ዓለም አገኘው። አፈቅርሃለሁ። ለማስታወሻ ይቀመጥ 1980
ይላል። ሌላውንም ተመለከትነው። እኔና ውዴ በፍቅር መርከብ ላይ ሰመጥን፣ ግን ዛሬም ትንፋሻችን አለ ይላል። ከፎቶዎቹ የተረዳነው ነገር ቢኖር የወንድሜ ፍቅረኛ እንደነበረች ነበር። ከዛም በማስቀጠል ላነበው እፈልግ የነበረውን አጀንዳ ከካርቶኑ ላይ አወጣሁት። ታሽጎ በመቀመጡ ምንም አልሆነም ነበር። አንስቼ ከፈትኩት። ከርዕሱ ሲጀምር መስጠት የማትችለውን ነገር አትቀበል ይላል። ከስሩም የሚኪያስ አሰፋ ማስታወሻ ወይም diary ይላል። ሁለተኛውን ገጽ ከፈትኩት። አባቴና እናቴ በልቤ ውስጥ ሁሌም ሕያው ናችሁ፣ እናንተን በወንድሜ ዓይን ውስጥ ሁሌም አያችኋለሁ ይላል። እንዲህም በማለት ይቀጥላል። ሁሉን ሰጠችኝ፣ ሁሉንም ቀማችኝ። ፍቅር ዛሬም ዝምታን መርጣለች። በሷ ስብሰለሰል፣ በሷ ሳዝን፣ ስተክዝ፣ እሷ ግን ዝምታን መርጣለች። ከተለያየንበት ከዛች የቦሌዋ ምሽት ጀምሮ ፍጹም በማላውቃት መልኩ ተቀይራለች። ጓደኞቼ መሃል ስሆን ስንሰበሰብ እሷን አያታለሁ። ከዛ ውጭ አላውራትም፣ አታወራኝም። አቤኔዘር ከተባለ ጓደኛችን ጋር የተለየ ቀረቤታ ጀምራለች። አቤኔዘር እንደ ቅርብ የወንድ ጓደኛዋ ነው። ብዙ ነገር ታማክረዋለች። ይህ ቀረቤታቸው ነበር ለመጣላታችን ምክንያት የሆነው። ውስጤም እጅጉን እየተጎዳ እጅጉን እየቀና ይገኛል። የውስጤን የሚረዳ ህመሜን የሚጋራልኝ ሰው አጣው። ፍቅር ብቻዬን እንድብሰለሰል ብቻዬን እንድተክዝ አደረገኝ። ለብቸኛው ወንድሜ የምሰጠውን ጊዜ ነፈኩት። ወንድሜን ከተሻለ ቦታ ማድረስ፣ ከተሻለ ቦታ ማግኘት የኔ ግዴታ ነበር። ነገር ግን አሁን ላይ ሁሉም እያቃተኝ ነው በማለት ሐሳቡን ይቀጥላል። የነገሮቹ እንደዚህ መገጣጠም፣ እንደዚህ ስብጥር መፍጠር እጅጉን እያስገረመኝ በወንድሜ የፍቅር ታሪክና ጉዳት እጅጉን አዘንኩኝ። ወንድሜ በእንደዚህ አይነት ህይወት ውስጥ ማለፉን በፍጹም አላውቅም፣ አልነገረኝምም። ብቻ ብዙ ተገረምኩ። ገለጥ ገለጥ በማድረግ ብዙ ካነበብን በኋላ በየካቲት ወር በቀን 8 በ1982 ዓመተ ምህረት የተፈጠረው ነገር በወንድሜ አጀንዳ ላይ እንዲህ ሰፍሯል። የደረሰብኝን የፍቅር ህመምና ስቃይ የምቋቋምበት አቅም የለኝም። ወንድሜ ሁሌም ጠንካራ ሁን፣ ትልቅ ቦታ ደርሰ ትልቅ ሰው በመሆን እኛን አስጠራን። እወድሃለሁ ይላል። ከዓይኖቼ እምባ ይፈሳል። ዞር ብዬ ሳያት ፊፊዬም ታለቅሳለች። ደረቴ ላይ ውትፍ ብላ ሐዘኗን ገለጸችልኝ። ማንበባችንን ቀጠልን። በጽናትና በአቤኔዘር ይበልጥ መቀራረብ እጅጉን አዘንኩ። ውስጤም ተንኮልን፣ ሴራን ያውጠነጥን ጀመር። ሁለቱንም ላገኛቸው ፈለግኩ። አቤኔዘር ፍቃዱን ቢሰጠኝም ጽኑ ግን እንኳን ልታገኘኝ ቀርቶ ልታየኝ እንኳን እንደማትፈልግ በአቤኔዘር በኩል ገለጸችልኝ። አቤኔዘር ለኔም ለሷም ጓደኛችን ነው። ሆኖም ግን ከሷ ጋር ያለው ቀረቤታ እኔን በጣም አስከፍቶኛል። በመከራ ለመጨረሻ ጊዜ ብቻ ላገኛት እንደምፈልግ በአቤኔዘር በኩል አሳምኜ ፍቃዷን ሰጠችኝ። እራትና ዋይን ልጋብዛቸው ቀጠርኳቸው። ተገናኝተንም እራት በላን። ዋይናችንን መጠጣት ጀመርን። እራት በልተው ሲታጠቡ ሁለቱም ተያይዘው ወደ እጅ መታጠቢያው ክፍል አመሩ። በዚህ ጊዜ ማንም እንዳያየኝ ጥንቃቄ በማድረግ በሁለቱም ብርጭቆ ላይ የእንቅልፍ ኪኒን ጨመርኩበት። በዚህ ጊዜ እቅዴ በአግባቡ ይሄድልኝ ጀመር። ጽኑ መልካም ይሁንልህ፣ መልካሙ ሁሉ ይግጠም ብላ ምንም ሳይመስላት ምኞቷን ገለጸችልኝ። እኔም ስላቅ ሳቅ ሳቅኩ። ከዚህ በመቀጠል ተለይተውኝ ሊሄዱ ሲሉ በያዝኳት ቤቢ ፊያት መኪና በመጀመሪያ አቤኔዘርን ቤቱ አደረስኩት። ሁለቱም ተዳክመው እንቅልፍ እንቅልፍ ብሏቸው ስለነበር ያን ያክል ራሳቸውን አያውቁም። ጽኑም ራሷን መቆጣጠር ተስኗት ፈዛለች። ከና አቤኔዘር ሰፈር መኪናዬን በማስነሳት ጽኑን ይዤ ራቅ ወዳለ ሰፈር አመራው። እዛም ስደርስ ከአንድ ሆቴል በመግባት አልጋ ያዝኩኝ። ጽኑን እዛ ሆቴል አልጋ ላይ አምሮቴን ምኞቴን ፈጸምኩባት። በግምት ከምሽቱ 4 ሰዓት ከምናምን ገደማ ጽኑ ከመጠጡና ከኪኒኑ ድካክ ስትላቀቅ ከእንቅልፏ ነቃች። ስትነቃ ግን ራሷን ያገኘችው ከሆቴል አልጋ ላይ ከተጣለችው ከራቀችው ከኔ ከቀድሞ ፍቅረኛዋ ጋር ነበር። ወሲብ እንደፈጸምኩባት ደረሰችበት። በዚህ ምክንያት ሰው እንዳይሰማት በመጠንቀቅ አልጋው ላይ ተደፍታ አለቀሰች። ከዛም በለበሰችው ስስና ገላዋን በሚያሳይ ቢጃማ ከሩሟ እየሮጠች ተቻኩላ ልትወጣ ስትል ያዝኳት። ቤቴ አድርሰኝ በማለት ጮኸችብኝ። ተከትያት ከክፍሉ ወደ ግቢው ወጣው። መኪናዬን ከፍቼ አስገባኋት። የለበሰችው ልብስ ስስ ቢጃማ ብቻ ነበር። ልብሷን፣ ቦርሳዋን፣ ጌጦቿን በመያዝ ተከትያት ከመኪናው ገባው። ልብስሽን ልበሺ ብዬ ተጨቃጨኳት። ልሰማኝ አልወደደችም። ልብሱን ጋቢናዋ ላይ ካለው ወንበር አኖርኩት። ወርቆቿን ቦርሳዋ ላይ ከፍቼ ከተትኩት። ከልብሷም ላይ አስቀመጥኩት። ቤቷ ላደርሳት እየሄድን መንገድ ላይ እንጨቃጨቅ ያዝን። በዚህ መሃል ነበር በጥፊ የመታኋት። ነገሮች ይበልጡኑ ይካረሩ ገቡ። መኪናዋን አቁምልኝ ስትል በዛ ምሽት ትጠይቀኝ ገባች። ስካሯ ኪኒኑ ተደምሮ አልበረደላትም ነበር። ንዴቱም ተጨምሮባት የማይሆን ስሜት ውስጥ ገብታለች። በዚህ መሃል አጉል ቦታ ካራ ተብሎ የሚጠራው አካባቢ ስንደርስ የመኪናውን በር ከፍታ ልትወርድ ስትል መኪናዋን አቆምኩላት። ከመኪናዋ ወርዳም ጭር ባለው በካራና በመገናኛ ትይዩ መስቀለኛ አስፓልት በከፍተኛ ፍጥነት ከወደ አስመራ መንገድ የሚመጣ መኪና ጎኗን መጥቶ አርቆ ጣላት። የገጫት ሰውም ወዲያው ወርዶ ሊረዳት ሞከረ። እኔም የተፈጠረው ሁኔታ እጅጉን አስደንግጦኝ መኪናዬን አስነስቼ ከአካባቢው ተሰወርኩ። በነጋታው እዛ ቦታ ላይ ሄጄ ሳጣራ ጽኑ መሞቷን ተረዳው። በተፈጠረው ነገር ሰላሜን ባጣም እጅጉን ባዝንም ራሴን ከተጠያቂነት ለማንጻት አብዝቼ እጥር ጀመር። አቤኔዘር እኔን በማግኘት ትላንት እንደተዳከመና ከአቅሙ በላይ የሆነ የስካር ስሜት ውስጥ እንደገባ ነገረኝ። ማታ ስንለያይ ብዙም አላስታውስም አለኝ። ጽኑን ቤቷ አላደረስካትም ነበር በማለት በሐዘን ውስጥ ሆኖ ጠየቀኝ። እኔም እሱን ቤት ካደረስኩ በኋላ ተጣልተን ጥላኝ እንደሄደች በመዋሸት ነገርኩት። እርቃኗን በቢጃማ ብቻ ሆና መኪና መገጨቷ ለሰው አስገራሚና ግራ አጋቢ ቢሆንም ትላንት ከምሽቱ 5 ሰዓት ከ30 አካባቢ ከዛኛው አስፓልት ዳር ወደዚህኛው አስፓልት ዳር ስትሻገር እየበረረ ሲመጣ የነበረ መኪና መጥቶ እንደጣላት በስፍራው የነበሩ የአይን ምስክሮች ተናግረዋል። ከኔ መኪና መውረዷንና ከሌላ ሰው ጋር መኖሯን ያየም ያስተዋለም ሰው አልነበረም። በካራ መገናኛ አድርጋ ወደ ቤቷ ለመሄድ መንገድ በማሳበር ላይ ሳለች በሌቦች ቦርሳዋን፣ ወርቋን፣ ልብሷን፣ ጫማዋን ሳይቀር ሳትዘረፍ እንዳልቀረች በሰው ዘንድ ታምኗል። አቤኔዘር በሚገርም ሁኔታ ከጽኑ ጋር የተለየ የፍቅር ግንኙነት እንዳልነበረውና normal የወንድ ጓደኛዋ ብቻ እንደነበር፣ እኔን በጣም እንደምትወደኝና ከኔ ጋር ብዙ ብዙ እንደምታስብ ነገር ግን እኔ ልረዳት እንዳልቻልኩ በመውቀስ ጭምር አስረዳኝ። የጽኑ ቤተሰቦች አብዛኞቹ በሕይወት ባለመኖራቸው የምትኖረው ከአንድ እናቷ ጋር ብቻ ነበር።
እሳቸው እኔን ስለማያውቁኝ እንደ normal ጓደኛዋ ሁኜ ከጓደኞቼ ጋር ሁነን ቤታቸው ተገኝተን ከአቤኔዘርና ከተቀሩት ጓደኞቻችን ጋር በመሆን አዋሪ አካባቢ ከሚገኘው የጽኑ ቤት እኛም ደረስን። ለቀብር ሲዘጋጁ ስለነበር ብዙም ሳንቀመጥ ትቀበርበታለች ወደ ተባለው ንፋስ ስልክ የኔ ሰፈር ሳሪስ ከሚገኘው አቅራቢያ ዮሴፍ ቤተክርስቲያን ጉዞ ሆነ። ከ1 ሰዓት ከ30 በኋላም ቅድመ ዝግጅቱ ተጠናቆ የጽኑዬ አስክሬን ግብዓተ መሬቱ ሆነ። ከዚህ በኋላ ግን መኖር አልቻልኩም። የጽኑን ልብስ፣ የጽኑን ቦርሳ፣ ወርቅ መረጃ ለማጥፋት ስል ተደብቄ ከመቃብሯ ቦታ በመሄድ ከተቀበረችበት ጉድጓድ በድብቅ በጨርቅና በላስቲክ ጠቅልዬ አብሬ ቀበርኩት። ከተወሰነ ጊዜ በኋላ ነገሮች ይረብሹኝ፣ ያስጨንቁኝ ገቡ። ሰላሜንም ማጣ ጀመር። ከ3 ወር በኋላም ነገሮች ሲከፋብኝ ከመቃብሯ ስፍራ ሄጄ ይቅርታ ልጠይቃትና ወርቁን ለእናትየዋ በድብቅ ልልክላቸው ወሰንኩ። ነገር ግን በስፍራው ስደርስ የጽኑ መቃብር ሐውልት ተሰርቶለት ፎቶዋ ተለጥፎ ተመለከትኩ። በዚህ ሁኔታ እጅጉን አዘንኩኝ። ሆኖም ግን አሁንም መብሰልሰሌን መጨነቄን ማቆም አልቻልኩም። ጭራሽ ሕይወቴ አዘቅት ውስጥ ገባብኝ። ነገሮችን ለመርሳት ራሴን አልኮል ውስጥ ደብቅ ጀመር። ግን ነገሮች አሁንም ከአቅሜ በላይ ሆነው እኔን ማስጨነቃቸውን አላቆሙም። ምናልባት ከዚህ ማስታወሻ በኋላ እኔ ላልኖር እችላለሁ። ነገር ግን እውነቱ ሲታወቅ የጽኑን እናት እርዱልኝ። ማንም የላቸውምና ከጎናቸው ቁሙልኝ። ወንድሜ ይህን እውነታ ስታውቅ እናትየውን እንደ እናትህ ተመልክተህ እርዳልኝ፣ ከጎናቸውም ቁምልኝ። ለበደሌና ለጥፋቴ ሁሉ ይቅርታ አድርግልኝ። ስለተውኩም ይቅርታ። እወድሃለሁ። አበቃው። ይህን ሁሉ ጉድና ተአምር ከማስታወሻው አጀንዳ ላይ አነበብን። እጅጉን አስገረመንም። ስለ ወንድሜም አዘንኩ፣ አለቀስኩም። ፊፊዬ ግን ይበልጡን እጠነክር ዘንድ አጽናናችኝ። ከዚህ በኋላም አባን በማግኘት ያለውን ሁሉ ነገርኳቸው፣ አሳዩአቸውም። እሳቸውም ግምታቸው ልክ ሆነ። ከአንድ ለዓይኔ አዲስ ከሆኑ ጥበቃ ጋር አገናኙን። የጽናትን እኔን በዚህ ሁኔታ ማግኘት ለኔ ፍንጭ ልትሰጠኝ እየሞከረች እንደነበር አባ አስረዱኝ። ታዲያ እንዴት ይህ ሁሉ እውነት ሊሆን ይችላል? ስለ አባን ጠየቅኳቸው። እንዴት አንድ በሕይወት የሌለ ሰው አካል ለብሶ ከኔ ጋር ተገናኝቶ ያውም መኪና ውስጥ ቁጭ ብሎ ረዥም መንገድ ሊጓዝ ይችላል? ሊያውም እጅ ለእጅ ተጨባብጠናል ቢባል ማን ሊያምን ይችላል? አሁን እኔን እንቅልፍ እየነሳኝ ያለው ነገር ቢኖር ይህ ነው። ስለ አባን ጠየቅኳቸው። እሳቸውም
ይኸውልህ የኔ ልጅ፣ ይህን ለማስረዳት እጅጉን በጣም ከባድ ነው። መንፈሳዊ ሰው ካልሆንክ፣ መንፈሳዊ መጽሐፍትን ካልመረመርክ፣ ከምንም በላይ ደግሞ እግዚአብሔር ጸጋውን ካላበዛልህ በዓለማዊው ሰው እይታ ብቻ ስለዚህ እውነታ ልትረዳ አትችልም። ነገር ግን ባለኝ እውቀትና መረዳት ይህን ልበልክ
በማለት አባ ስላለው ሁኔታ እኔን ማስረዳታቸውን ቀጠሉ።
አንድ ሰው ከኛ ጋር ቁርኝት ወይም ህብረት ሲኖረው ወይም ደግሞ ያ የሞተው ሰው ከኛ ጋር ቁርኝት ካለው ሰው ጋር በሕይወት እያለ መንፈሳዊ ትስስር ሲኖረው በውስጣችን የሚፈጠር የተገዥነት፣ የታዛዥነት፣ የሎሌነት ማንነት በአእምሯችን ስጋ ለብሶ ቅርጽ ይዞ አካሉ ነው በውኑ ዓለም ላይ ይገለጣል። ነገር ግን ያ ሰው፣ ያ ሐሳቡ፣ ስጋው፣ አካሉ በጤናማው አእምሯችን፣ በውኑ ማንነታችን በእውነተኛው ዓለም ላይ በፍጹም የለም። እኛ የሚታየንን ከኛ ውጪ ማንም ሰው አይታየውም። ማንም ሰው አያውቀውም። ብናወራው ሰው አያምንም። ብንናገረው እብድ ያስብለናል። አንተ ሰፈሯ ድረስ በመኪና ሂዳ አልሸኘሃትም። አንተ ሰፈሯ ሄድከው በአእምሮህ ነው። ሰፈሯ መስሎህ ውስጥ ለውስጥ ቅያሶችን ተጣጥፈህ ከረዥም ባህር ዛፍ ካለበት ግቢ ገባ ያልከው
ያ የአንተ አእምሮአዊ ዓለም ብቻ ነው። ውስጥ ለውስጥ የሮጥከው የእሷና ቅሪተ አካል ካለበት መካነ መቃብር ከዮሴፍ ቤተክርስቲያን መካነ መቃብር ነው። እስኪ ልጠይቅህ፣ ወንድምህ ከተቀበረበት መሬት ቅሪተ አካሉ ወጥቶ ፉካ ውስጥ ነው አደል ያለው? በማለት ጠየቁኝ። እኔም አዎ በማለት መለስኩላቸው። ስትመጣ ብዙ ጊዜህን የት ነበር የምትቀመጠው? በማለት አሁንም ጠየቁኝ። ከሰው እይታ ዞር ማለት ስለምፈልግ፣ ሐዘኔን በደንብ ለማጣጣም ስለሚመቸኝ የጽናት መቃብር ካለበት ቦታ አጥሩን ተደግፌ ካለችው ድንጋይ ነው የምቀመጠው በማለት መለስኩላቸው። እስኪ ይህን ሰው ላስተዋውቅህ፣ ታውቀዋለህ? በማለት ለዓይኔ አዲስ ወደ ሆነው ጥበቃ በማመልከት ጠየቁኝ። አረ ለዓይኔ አዲስ ናቸው፣ አላውቃቸውም አልኳቸው። እስኪ ግርማ፣ አንተ ስለነበረው ነገር ንገረው አሏቸው። ልጄ፣ አንተ እኮ ያለፈው ቅዳሜ ሌሊት እዚህ በመምጣት መኪናህን ግቢ ውስጥ አቁመህ ቤተ ክርስቲያን ለመሳለም ቤተ መቅደስ በር ላይ ቆመህ እየጸለይክ ነበር። ከ10 ሰዓት በፊት በር አይከፈትም። ሰዓቱ ቅዳሴ የሚጀመርበት ሰዓት ተቃርቦ ስለነበር ሰንበትም ስለሆነ ነበር ከፍቼ ያስገባው። ነጠላ ሳይለብስ በሌሊት በጃኬት ብቻ ብዬ ተገርሜ እከታተልህ ጀመርኩ። ድንገትም ከቤተ ክርስቲያኑ በር ዞር አልክና የድሮ መቃብሮች ወደሚገኙበት ስፍራ በፍጥነት መራመድ ጀመርክ። የተወሰነ መብራት አብርቼ ከተከተልኩ በኋላ ሌሊት ስለነበርና ሁኔታው ስለሚያስፈራ ተመለስኩ። ትንሽ ቆይተህም ለብሰህ የነበረውን ጃኬት ከላይ ላይ ሳይኖር በሸሚዝ ብቻ ሆነህ እያለቀስክ እያነከስክም ተመለስክ። ሁኔታው በጣም አስፈርቶኝ ነበር። አብሮኝ ተረኛ ሆኖ ይጠብቅ የነበረው ጥበቃ በዛኛው በር በኩል በመሆኑ ምክንያት ሁኔታውን ላስረዳው አልቻልኩም። ብቻዬን የሚሆነውን እመለከት ቀጥያለሁ። ላናግርህ ስጠጋ ታለቅሳለህ። ከፍተኛ የሆነ ድንጋጤ የሚነበብብሃል። መኪና ውስጥ በመግባት መኪናህን በፍጥነት አስነስተህ ከአካባቢው ተሰወርክ። የዛን ቀን ለታም ሊነጋጋ ሲል እሁድ ተረኞች የሆኑት ጥበቆች መጡ። የተፈጠረውን ነገር አስረድቻቸው ወደ አሮጌው መቃብር ስፍራ ከአንዱ ጥበቃ ጋር በመሆን አመራን። በስፍራው ስንደርስ አንተ ለብሰከው የነበረው ቆዳ ጃኬትን ከአንዲት ሴት መቃብር ላይ ተንጠልጥሎ ተመለከትን። ሁኔታው ያስፈራ ነበር። ምንም ሳናደርግ ሁኔታውን ለቤተ ክርስቲያኑ አመራሮች አሳወቅን። ጉዳዩ በአባ ተይዞ ጃኬቱ ካረጀው መቃብር ሐውልት ላይ እንዳይወርድ ሰው ከመጣ እንድንከታተል ተደርጎ ጉዳዩ በሚስጥር ተይዞ ነው የቆየው። አንተ ከሰዎች ጋር ትላንት ወደ ስፍራው ስትመጣ እኔ ረፍት ነበርኩ። ተጠርቼ አይቼ ባለ ጉዳይ አንተ እንደሆንክ ነገርኳቸው። አባ ገና ያዩ ቀን ስለ ሁኔታ ያውቃሉ። ግን ጥበባዊ በሆነ መንገድ ከእልባት ለመድረስ ስለታሰበ ሁሉም በሆዳቸው ይዘው እስካሁኑ ሰዓት ደርሰዋል በማለት በዝርዝር አስረዱኝ። አባም ቀጠሉ። በል አሁን ስማኝ ልጄ፣ አውልቄ ያለበስኳት ያልከው ደግሞ እሷን አይደለም። ያለበስከው እርግጥ ነው ያንተ አእምሮ ያለበሰው እሷን ነው። ነገር ግን አንተ ጃኬትህን አውልቀህ ያኖርከው ከእሷ ቅሪተ አካል ከሚገኝበት ሐውልት ላይ ነበር። አንተ በሁለት ማንነት ነበር የነበርከው። አእምሮህ ከሚባለው በላይ በሞት መንፈስ ታስሯል። ያ ማለት አንተ ከወንድምህና ከወንድምህ እጮኛ ጋር በመንፈስ ተሳስረሃል። ሰፈሯ የነበረው ልገጨው ነበር ያልከኝ የዘበኛ ቤት በነጋታው ሰፈሯ እንዳይጠፋ ትመጣ ዘንድ ምልክት ሆነህ እንጂ ያ የዘበኛ ቤት ያልከው ውስጥ ፍርሃት ሲፈጠር ስትሮጥ የወደክበት የመቃብር ሐውልት ነው። ጉልበት ሲያነክስ የነበረው የወደክበት የመቃብር ሐውልት መጥቶህ ነው። እስኪ ልጠይቅህ፣ ከእሷ ጋር በነበረ ቆይታ እንዴት በዚህ ሁሉ የቆይታ ሰዓታችሁ አንድም ሰው አልነበረበትም? እንዴት ሌላ ሰው በአካል አላየህም? አየህ፣ ይህ ምናባዊ ቅዠታዊ ዓለም ይባላል። የዚህ ሁሉ ክስተት ዋናና ቁልፍ ሐሳቡ
እናቷን ከችግር መታደግ፣ ባለቻቸው ቀሪ ጊዜ ደስተኛ አድርጎ ማኖር ነው። ይህ ማለት ወርቁ እጃቸው እንዲገባ ትፈልጋለች። መኪና ተገጭታ ለመሞቱ ዋናው ተጠያቂ ወንድምህና የሰጣት የእንቅልፍ መድኃኒት ነው። እሷ ኑራ እናቷን መጦር ባትችልም በአንተ በኩል እናቷ እንዲጦሩ ትፈልጋለች ማለት ነው። የጽናት ሞት ምንጩ ወንድምህ እንደሆነ እየጠቆመችህ ነው። መኪና አስቁማ የገባችበት ቦታ በመኪና ተገጭታ የሞተችበት ቦታ ነው። ወርቄን፣ ቦርሳዬን፣ ልብሴን፣ ጫማዬን ተሰረኩ ያለች ደግሞ ንብረቷ ያለበትን ቦታና አቅጣጫ ልጠቁምህ ነው። ስስ ቢጃማ ለብሳ አንተን ማግኘቷ ደግሞ እርቃኗን ሞታ መገኘቷ ከወንድምህ ጋር ያለ ፍላጎቷና ያለ ስሜቷ ሩካቤ ስጋ መፈጸሟን እያሳወቀች ነው። ስካርና ደንዛዥ የእንቅልፍ ኪኒን ብስጭት ለሞቷ ምክንያት ናቸው። አንተ ምንም ሳትሳሳት የቤቷን አቅጣጫ አውቀህ ሰፈሯ በነጋታው ከሚስት ጋር የሄድከው በሷ ምሪት መንፈስ ተመርተህ ነው። ይህን ማን ቢሰማ ያምናል? የትኛው ሰው ከሚኖርበት ገሃዱ ዓለም ጋር አዛምዶ ያምነዋል? ይህ አንተ ሕይወት ላይ የሆነው እውነታ ጎበዝ ጸሐፊ ተውኔት እንኳን የቱንም ያክል ቢያምጥ ይህን እውነታ ድርሰት አድርጎ ሊጽፈው አይችልም።
ይህን ሁሉ ሲሉኝ ነገር ዓለሜ ተደበላለቀብኝ። በመቀጠል ላደርገው የፈለግኩትን ነገር የጽናትን እናት ስለ ወርቆቿ ለማውራት ነበር። በእርግጥ ወርቆቹን ወንድሜ አልበም ላይ አይቻቸዋለሁ። የጆሮው፣ የአንገቱ፣ የእጁ ብራስሌት፣ የእጅ ጣቱ ብቻ አሁን እኔ ባለሁበት ዘመን ላይ ውድ ዋጋ ያወጣል። ለእናትየው ቢሰጥ ትርጉም አለው። ነገር ግን እኔ የሁኔታውን ፍጻሜ ማረጋገጥ ስለምፈልግ ስለ ወርቁ እውነትነት እናትየውን ጠይቄ እርምጃ ለመውሰድ ወሰንኩ። እማማ ተናኘን በማግኘት ልጃቸው ጽናትና እኔ በአካል ሳይሆን እኔ አእምሮ ላይ እናንተ ከላይ በሰማችሁት በተፈጠረ ቅዠታዊ ዓለም እንደተገናኘን አስረዳኋቸው። ከዛም በመቀጠል እማማ የጽናት ወርቆችን ያውቋቸዋል ስል ጠየኳቸው።
አዎ ልጄ፣ አብዛኞቹ ወርቆች በደጉ ጊዜ አባቷ በዘመቻ በሄደ ጊዜ በስጦታ መልክ ከውጭ ያመጣልኝ ነበሩ። ከዛም ልጄ በዘመኗ አስጨፍልቃ አሰርታ ትጠቀምባቸው ነበር። የተቀሩትን ብዙም አላውቅም፣ ግን ከአንድ ወዳጇ
ወንድሜም ማለታቸው ነው
በስጦታ የተበረከተላት ናቸው። ነገር ግን አስታውሳለሁ ያቺ የተረገመች ቅዳሜ በመኪና ተገጭታ ሞታ ከመገኘቷ አንድ ቀን ቀደም ብሎ ለመጨረሻ ጊዜ አምሮባትና ደምቃ ለብሳ ወጣች። ሆኖም ሬሳዋ ላይ አይደለም ወርቅ ቦርሳ ቀርቶ የለበሰችው ልብስና ጫማ እንኳን አልተገኘም። ልጅ አደጋው ደርሶባት ከመሞቷ በፊት የሌባና የቀማኛ ሲሳይ ሆና ነበር። ሳትደፈርም አትቀር። ሰው የፈለገ ጨካኝ ቢሆን እንዴት የዚህን ያክል ይወርዳል? በዛው ድቅት ሌሊት እርቃኗን ያለ ልብስ ለጅብ ይተዋታል? ብቻ ብቸኛ ጧሬን ደጋፌን የሰው ዓይን በላብኝ
ብለው የኋሊት በትዝታ መንኮራኩር ነጎዱ። ከዛም
አንተም በቢጃማ አገኘኋት አይደል ያልከው
በማለት በሐዘን ውስጥ ነው ነገሩኝ። ይህን ሁሉ ሲሉኝ ሐዘን ውስጡ ነው ሊቋቋሙት ያልቻሉት እንባ ቁልቁል እየፈሰሰ ነበር። ሁሉንም በአግባቡና በተገቢው መንገድ አስረዳኋቸው። ልጃቸው እንዳልተዘረፈች ለሁሉ ነገር ተጠያቂው ወንድሜ እንደሆነ በከፍተኛ ሐዘንና ጸጸት ውስጥ ሆኜ ነገርኳቸው። እማማ እኔን እንደ ልጆት ተመልከቱኝ። እኔ እንደ እናቴ ነው የማየዎት። በጥሩ ሁኔታ ሐዘኖትን ረስተው ደስተኛና ጤናማ ሆነው እንዲኖሩ እፈልጋለሁ። እግዚአብሔር ለበጎ ነው ያገናኘን። ሁሌም እንደ ማህፀን ልጆት ከጎኖት ነኝ። ፈጣሪ ሁሉንም ነገር ያስተካክላል በማለት እቅፍ አደረኳቸው። በብቸኝነትና በሐዘን ለብቻቸው ሲኖሩ በውስጣቸው ተቀብሮ የኖረው ሐዘን ሁሉ ከውስጣቸው ተንጎዳጉዶ ወጣ። እሳቸውም እንደ እናት እቅፍ አደረጉኝ። የጽናትን ቅሪተ አካል እንደ ወንድሜ ቅሪተ አካል ከመሬት አስወጥቼ ፉካ ውስጥ እንዲኖር አደርጋለሁ።
በዛውም ወንድሜ ለዘመናት ደብቆ ያኖረው ወርቅ፣ ልብስ፣ ጫማ፣ ቦርሳ እናስወጣዋለን። ወርቁ ለእርሶ ትዝታዎት ቅርሶት ነውና አምጥቼ አስረክቦታለሁ። ቤትዎትን አድሳለሁ። የሚያከራዩአቸው ሰርቪስ ቤት እንሰራና በእነሱ ይተዳደራሉ። ከዚህ በኋላ ጉሊት መስራት ያቆማሉ። ከአምላክዎት ጋር በደስታ ቤተክርስቲያን እየሄዱ ያሳልፋሉ። ሐዘኑን፣ መከራውን፣ መብሰልሰሉን ተውት። አምላክ የወደደውን አድርጓል። ለኔ ባይገባኝም ልጆት ስውር መንገድ ተጠቅማ ከእርሶ ዘንድ አድርሳኛለች። ስለ ወንድሜ ኃጢአትና በደል ለኔ ይቅርታ አድርጉልኝ። ይህም ብዬ ከእግራቸው ስር ወደቅኩኝ። እሳቸውም ከመሬት እያፈሱኝ
ተነስ የኔ ልጅ፣ አንተ ምን በወጣ ምንስ በደልክ? በማታውቀው ተጎዳህ እንጂ። ወንድምህም ቢሆን ፍቅር አውሮት ስተት ሰራ። ስተቱን፣ ፍቅሩን፣ ጽናቱን እልፍ ብሎም ራሱን አሳጣው። ስለ ነፍሱም መድኃኔዓለም ጣልቃ ይግባ። ተነስ ልጄ ተነስ
ብለው ከመሬቷ አፋፍሰው አነሱኝ።
ስለምታደርግልኝ መልካም ነገር ሁሉ ፈጣሪ ይባርክህ። ልጆችህን ለወግ ማዕረግ ያብቃልህ። ትዳርህን ከክፉ ይጠብቅልህ። እናቴ እንዳልከኝ እኔም ልጄ እልሃለሁ፣ መልካም የሆነውን ይበጃል የምትለውን አድርግ። እግዚአብሔር ካንተ ጋር ይሁን
ብለው መረቁኝ። ከዚህም በኋላ በአባ ፊት አውራሪነት ቤተክርስቲያን አውቃ የፖሊስ አካል ተመድቦ እኔ፣ ፊፊዬ፣ እማማ ተናኘ ሆነን ከመቃብር ስፍራው በመገኘት የጽናት መቃብር ሐውልቱ ተነስቶ ተከፈተ። በዚህ ሰዓት እኔ ራሴን ሳትኩኝ። የማስታውሰው ከተወሰነ ሰዓት በኋላ ነቅቼ ሁኔታውን እንዳይ ስደረግ ነው። የአስክሬኗ ሳጥን በቦታው የለም። ከአጽሟ ጎን ግን በተበጣጠሰ ወፍራም ላስቲክ ላይ ረዥም ጊዜ እንደቆዩ የሚያሳብቅባቸው ወርቆች ሰብሰብ ብለው ይታያሉ። ቦርሳዋ፣ ልብሷ፣ ጫማዋ ግን በቦታው የለም። ብል በልቶታል። ለነገሩ ምን ይገርማል? አይደለም ልብሷንና ቦርሷን ቀርቶ ስጋዋን በቦታ የለም እኮ። ወርቁን በማውጣት ጠቅለን በቃ ኖር ነው። በመቀጠልም አጽሟ ወጥቶ በስርዓት ተጠቅልሎ ለፉካው የሚገባው ተገቢ ክፍያ ከፍለን ከፉካው እንዲገባ ተደረገ። ከዚህም በመቀጠል እማማን በመያዝ አባን ጨምሮ ወደ እኔ ቤት አመራን። መኪና ልነዳ ከጋቢናው ስቀመጥ ብዥ አለብኝ። ሁኔታዬን ያየችው ፊፊ
ውዴ እኔ ልንዳው ተው ይቅርብህ
በማለት ከሹፌር ወንበር ላይ አስወረደችኝ። ቤት እንደደረስን ሰብሰብ ብለን መጫወት ጀመርን። ምሳ በልተን ቡና በመጠጣት ላይ ሳለን ቡናውን ይዤ እኔ እጄ መንቀጥቀጥ ጀመረ። ሁኔታው አሁንም የሚረብሸኝ ቀጥሏል። ለማማ ተናኘ የገባሁትን ቃል ፈጸምኩላቸው። ወርቆቹን እሳቸው እያዩ ለእሳቸው በሚመጥን ዲዛይን አስጨፍልቄ አሰራውላቸው። የልጃቸው የባላቸው ማስታወሻ ነውና በክብር እስከ ለተሞታቸው ከሳቸው ጋር ይኖራል። ቤታቸውን አደስኩ። የሚከራዩ ሰርቪሶችን በቀበሌው ሕጋዊ ፍቃድ ሰራው። አብረዋቸው ይኖሩ ያጫውቷቸው ዘንድ ሁለት ልጆችን ከራሳቸው ወገን የሆኑ ብላቴናዎች አስመጣውላቸው። እየተማሩ ስራ እያገዟቸው አብረዋቸው እንዲኖሩ አደረግኩ። ልጆቹ ገና አፍላ ተማሪ በመሆናቸው ምክንያት የቤት ስራውን በአግባቡ የምትሰራላቸውን የቤታቸውን አገልጋይ በደሞዝ ቀጠርኩላቸው። ማታም የምትማር ጎበዝና ታታሪ ሰራተኛ በመሆኗ ምክንያት ተግባብተውና ተዋደው ኑሯቸውን በመምራት ላይ ይገኛሉ። ቤታቸውም ሞቅ ደመቅ ማለት ጀመረ። ደስተኛም ሆኑ። ጉሊታቸውን በመተው በጉሊታቸው ሰዓት ቤተክርስቲያን ጉባኤ መከታተል አዘወተሩ። በብዙ ነገር ከትላንትና የተሻለ ሕይወት መምራት ጀመሩ። በዚህ አስቸጋሪና አሰልቺ ሕይወት የተነሳ ሕይወቴ እጅጉኑ ተመሰቃቀለ። በደረሰብኝ የአእምሮ መዛባት ስራዬን በአግባቡ መስራት ባለመቻሌ መስሪያ ቤቴ የኢትዮጵያ አየር መንገድ በጥሮታ አሰናበተኝ። ከዛም አለፍ ብዬ ጤናዬን ለማግኘት ከኢትዮጵያ ውጪ ታይላንድ ባንኮክ ድረስ በመሄድ ከፍተኛ የውስጥ አእምሮ ሕክምናዬን ተከታተልኩ። ሆኖም ግን እምብዛም ለውጥ ላመጣ አልቻልኩም። ሀገሬ በመመለስ ጸበል መከታተል ጀመርኩኝ። በሂደትም ነገሮች ለውጥ ያመጡልኝ ጀመር። ለአንዴና ለመጨረሻ ጊዜ የጽናት ድምፅና ምስል እንዲህ ሲል ከእይታዬም ከጆሮዬም ጠፋ።
ስለረዳኸኝ አመሰግናለሁ።
ወንድሜ መቅናቱ ብዙ ዋጋ አስከፈለው። ፍቅሩን ያፈቀራትን ራሱን ጨምሮ አጣ። አንዲት እናት ብቸኛ ተስፋ ያሏትን ብቸኛ ልጃቸውን አጥተው በሐዘንና በብቸኝነት እጅጉን ተጎዱ። እኔ ወንድሙም በወንድሜ የደም ትስስር ምክንያት ብዙ ብዙ ተጎዳው። ቤተሰቤን አስጨነቅኩ። ከፈጣሪ ቀጥሎ ሚስቴ ፊፊዬ ከጎኔ ባትኖር ኑሮ ነገሮች እጅጉን ከዚህም በላይ በከፉ ነበር። ፊፊዬ እወድሻለሁ፣ አመሰግናለሁ። ልጄ ሜሉ፣ ያንቺ የልጅ አዋቂነት የልጅ ጸሎትሽ ተሰምቶ ሁሉም አለፈ። እወድሻለሁ። ሲማዬ ልጄ፣ የደስታዬ ምክንያት፣ የኔ ተስፋ፣ ፈጣሪ አንተን ስለሰጠኝ እጅጉን አመሰግናለሁ። ዘማቹ ቡርቴም በዛ አስቸጋሪና ከባድ ጊዜ እንደ ቤተሰብ በቤቴ ከጎኔ ስለነበራችሁ አመሰግናለሁ። አባንና የወይዘሮ ተናኘን ጎረቤቶች ጭምር በጣም አመሰግናለሁ። በመከራዬ ጊዜ ከጎኔ ለነበራችሁት ሁሉ ምስጋናዬ እጅጉን ታላቅ ናት። ከሁሉም በላይ ፈጣሪ እግዚአብሔር ከዛ ሁሉ አውጥቶ የሕይወት ዘመኔን ስላስቀጠለልኝ ስሙን አከብራለሁ። እኔም ይሄን ብዬ ልሰናበታችሁ። ፈጣሪ መግባባት ያለበት ከቅናት ከክፋት የነጻ ፍቅርን ይስጣችሁ። ፍጻሜያችሁን እርሱ ያሳምረው። አበቃው። ውጥንቅጥ ተፈጸመ። አዶናይ ንጉሴ ዘአዶኒ እንደጻፈው። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩ እንደወደዳችሁት ተስፋ አደርጋለሁ። ሀሳብ አስተያየታችሁን ጻፉልኝ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።